በጣም ስስ ልብ ነው ያለው የአዲስ አበባ ልጅ።
የአዲስ አበባ ልጅ የስራ ሰው አይደለም፣ ሰነፍ ናቸው ይባላሉ። ዝቅ ብሎ አይሰሩም።
አሁን አብዛኛውን የአራዳ ልጅ ቦታው ላይ የለም። የእኛ ሰፈር አሁን ፈርሷል ፒያሳ። እዛ 17፣ 18፣ 19 በጣም famous ሆኜበት ነበር ሰፈሬ ላይ እና ቤት ሳከራያለሁ ምናምን ሰዎች ይደውሉልኛል።
ያሳለፉት ህይወትና የሴት ልጅ መቀመጫ ካለፈ በኋላ ዞር ብሎ ሲያዩ ደስ ይላል።
እያንዳንዱ እንስሳ የሰውን ልጅ ይፈራል፣ አንበሳንም ጨምሮ። እኔ አነር አጋጥሞኝ ያውቃል። ፊት ለፊቴ አቦ ሸማኔ አጋጥሞኝ ያውቃል። የማይሆን time ላይ ልትገኝ ትችላለህ።
ሲርባቸው ምናምን ማለት ነው እሱ
ሳይሆን ለምሳሌ ስሪያ ሰዓት ነው።
Okay፣ እሱማ ካንጋሮ ማለት ነው። ቺኳን ካንጋሮ የሚያሻፍዳት የሀገር push up በመስራት ምናምን ነው።
መጣች እና እንደ አጋጣሚ ሳሙና እንደዚህ ብዬ ቀና ስል ያየኋትና
ራቁትን ስታጸዱ አስበው።
አጸዳሁት እንዴ እና ምን ላደርግ ነው?
አረ በጣም ይገርማል እንዴ!
እውነት።
TikToker ሆኖ ማይሰደብ እኔ ወላሂ።
እኔ TikToker አይደለሁማ።
ይገባ ሰያ እንኳን ደህና መጣሽ አባክያ።
እንኳን ደህና ቆየኝ።
ደስ ብሎኛል። ወላሂ ምሬ ነው ስለመጣሽ ደስ ብሎኛል። በጣም እናመሰግናለን።
My pleasure።
አይ ሰያ ማን ነው እስቲ ለማያውቁሽ ሰዎች ትንሽ ስለ ራስሽ።
ሰያ እንግዲህ ሰይድ ሟኔ እባላለሁ። ያው ሰያ ኢትዮጵያ ነው ሰው የሚያውቀኝ። የአዲስ አበባ ልጅ ነኝ። እዚህ ነው ተወልጄ ያደግኩት። ከቤተ መንግስቱ ስር ነው ያደግኩት። አዋሬ የሚባል ሰፈር ቤተ መንግስቱ ስር እዛ ነው ተወልጄ ያደግኩት። አብዛኛውን ህይወቴን እዛ ነው የመራሁት። ሌላውም ግማሹን ህይወቴን ደግሞ፣ አይ ትንሽ የተወሰነውን ህይወቴን፣ አብዛኛውን አዋሬ ነው እንትን ያልኩት፣ ግን ሌላውን ቀሪውን ዘመኔን ደግሞ ፒያሳ ነው የኖርኩት። የፒያሳ የአዋሬ ልጅ ነው።
የመሀል ልጅ መሆን እንዴት ነው ስሜቱ? ምን ጥቅም አለው የአዲስ አበባ ልጅ መሆን? አንተ በስራም አጋጣሚ በተለያየ አጋጣሚ ወደ ክፍለ ሀገር ምናምን ትሄዳለህ፣ እናወራበታለን እሱም በደንብ። የአዲስ አበባ ልጅ መሆን ጥቅሙ ምንድን ነው? ጉዳትስ ውስጥ ጥቅሙ ብለህ የምታስበውን ነው እንጂ ላይሆንም ይችላል። ሀሳብ ያንተ ሀሳብ።
የአዲስ አበባ ልጅ መሆን ሰዎችን ቀርበህ በጊዜ በቀላል መረዳት እንድትችል ያደርጋል። በጣም ስስ ልብ ነው ያለው የአዲስ አበባ ልጅ። ስስ ልብ እንዳለው አምናለሁ። የአዲስ አበባ ልጅ ስትሆን ሰዎችን ትረዳለህ። የአዲስ አበባ ልጅ ስትሆን ብዙ ጊዜ ልክ አይደለም፣ ግን ከራስህ በላይ ለሰውነት ቅድሚያ ትሰጣለህ። እንደዚህ አይነት ነገር አለ ማለት ልክ ነው፣ ግን ምን ማለት ነው፣ ለአንተ የሚገባህን ነገር ለሰዎች አሳልፈህ ትሰጣለህ። It's okay የሚል ነገር አለ እና የአዲስ አበባ ልጅ መሆን ብዙ ጥቅም አለው። ብዙ ነገሮች ትምህርት እድል ይኖርሃል። ነገሮችን የመረዳት ነገር ሰፊ ነው። ብዙ ነገር ነው የምታየው። ከብዙ ሰው ጋር ነው የምታድገው። ከትምህርት ቤት ጀምሮ በአንድ አይነት ነገር ውስጥ አይደለም የምትኖረው። በጣም በሰፊ እንትኑ ስለምትኖር የአዲስ አበባ ልጅ መሆን ነገሮችን በጣም እንትን እንድታደርግ ያደርግሃል። ቴክኖሎጂው፣ ብዙ ነገሩ፣ ትምህርቱ፣ life ኡ ቢከብድም ግን ትምህርቱ፣ ቴክኖሎጂው፣ ብዙ ነገር opportunity ዎቹ ሰፊ ናቸው እና እንደነገርኩህ ግን ጉዳትም ደግሞ አለው። የአዲስ አበባ ልጅ ስትሆንም ጉዳት አለው። ግን የመሀል ልጅ መሆን ነገሮችን በቀላል ታገኛቸዋለህ፣ easily ታገኛቸዋለህ። At the same time ለሰዎች ያለህ ነገር ሰፊ ነው የሚሆን፣ ክፍት ነው የሚሆን ብዙዎቹ እንደዛ ስለሆኑ። ምክንያቱም ከኔ ጋር መውሰድ አልፈለግኩኝም። አብዛኛውን majority ው እኔ ያደግኩበት አካባቢ ላይ ምናምን ያለውን ነገር ሳይ አብዛኛውን ሰው በጣም ሰላማዊ ሰው ነው፣ በጣም ፍቅር የሆነ ሰው ነው፣ ከራሱ አልፎ ለሰዎች የሚኖር ሰው ነው አብዛኛውን ሰው። እና የመሀል ልጅ ስትሆን I think ነገሮችን የመረዳት እንትን ሰፊ ይሆናል ብዬ አስባለሁ።
የአዲስ አበባ ልጅ የስራ ሰው አይደለም፣ ሰነፍ ናቸው ይባላሉ። ዝቅ ብሎ አይሰሩም፣ የክፍለ ሀገር ልጆች ናቸው። በባዶ እግሩ መጥቶ እዚህ የሚገርም ህንፃ ይገነባል። የአዲስ አበባውን ልጅ እዛው ህንፃ ላይ ይቀጥሯል ይባላል። የአዲስ አበባ ልጅ ስራ ላይ እስከዚህም ነው ይባላልም እውነትም አለው ደግሞ ሱስ ላይ ነው በብዛት። ሁሉንም ማለት አንችልም፣ ግን ዝቅ ብሎ የመስራት ልምድ የለው። እውነት እንነጋገር ከተባለ ዝቅ ብሎ የመስራት የሆነ በቃ ማንነት አለው፣ ገብተዋል። ዝቅ ብሎ ለመስራት እዛ ጋር የሆኑ ጀለሶች ይሾፉኛል ምናምን የሚባል ነገር አለ። የሆነ የሆነ ተጽዕኖ አለው እና እስቲ እሱን ነገር እንዴት ታየዋለህ አንተ?
የሚገርም ነጥብ አነሳህ። የእኛ ሰፈር አሁን ፈርሷል ፒያሳ። ከመፍረሱ በፊት በጣም የሆኑ ሀሳቦች ነበሩኝ። ቪዲዮ ሰርቼም አውቃለሁ። ል post ተው ብዬ ደግሞ እንትን መባል አልፈልግም። አንዳንዴ አንተ የምትናገረው ነገርና ሰዎች የሚያዩበት ነገር ሊለያይ ይችላል እና ብዙ ጊዜ ቪዲዮ ሰርቼ ስለዚህ ሀሳቤ፣ ጥሩ ጥያቄ ነው የጠየከኝ ጅሌ፣ ማለት በጣም ብዙ ጊዜ አስባለሁ። እንደ አዲስ አበባ ልጅነት እዚህ ተወልደህ እንዳደግክ ጓደኞችን፣ አብሮ አደጎችህን፣ አብሮ የተማሩትን ልጆች የምታየው ነገር አለ አይደል? Feel ታደርጋለህ። ምንም ቢሆን ምን feel ታደርጋለህ በቃ። እና ብዙ ጊዜ ይሰማኛል፣ ግን እንዴት አድርገህ ታስረዳለህ? ምንስ ብለህ ታስረዳለህ? እና የሆነ ጊዜ ምን የሚል ሀሳብ ይዤ መጣሁ፣ የአራዳ ልጆች ፍቱ ሰፈራችሁ የሚል ሀሳብ አምጥቼ ቪዲዮ ሰርቼ ጨርሼ ል post አልኩኝና በቃ ሌላ ነገር ደግሞ ይመስላቸው ይችላል ብዬ ተውኩት። ከዛ ነገሩ ምናምን እንትን ብሎ ምናምን አሁን አብዛኛውን የአራዳ ልጅ ቦታው ላይ የለም። አንዳንዴ ዝም ብለህ just do it የሚባል ነገር አለ አይደል? I think Nike ም የሚለው just do it ነው። ባደረግኩት ብዬ አስባለሁ። ምንድነው ሀሳቤ መሰለህ? የአራዳ ልጅ ፍቱ ሰፈራችሁ። አሁን አንተ ያልከው ነገር ያ ነው። ለምሳሌ ከክፍለ ሀገር ሰው ቢመጣ እዚህ ምን አለው አባቴ ምን አለው? ተፍ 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 ብሎ መለወጥ ነው። ሌላ ነገር የለውም። ከሀገሩ፣ ከቄው፣ ከመንደሩ፣ ከጓደኞቹ፣ አብሯቸው ከተማረ፣ አብሯቸው ካደገ ያን አካባቢ ትቶ ነው የሚመጣ። ገባ? ስለዚህ እዚህ ሲመጣ ምን ለመሆን ነው? ሊለወጥ ነው የመጣ። እዚህ መጥቷል። ማድረግ ያለበትን አድርጎ መለወጥ አለበት። እሱ ነው የእሱ ዓላማ። ስለዚህ መጥቶ ለምን ህንፃ አይደለም ምንም ነገር ቢሰራ ጥበቃ ቢያደርግህ የእኛን part እንመጣበታለን። እሱ የመጣበት ዓላማ ነው። ለዛም ነገር ነው already ሲሰራ የነበረው፣ ለዛም ነገር ነው ሲለፋ የነበረው። እሱ በሱ መንገድ ልክ ነው። የከተማ ልጅ ስትሆን ደግሞ እንደሱ መሆን ከፈለክ you have to leave፣ መፍታት አለብህ ሰፈርህን። ሰፈርህ ማለት ምናልባት ደቅ የሆነ ቦታ ላይ ቁጭ ብለህ ማሬ ወለላ ያልክበት ነው። ገባህ? የሆነ ቦታ ላይ ቁጭ ብለህ ከጓደኞች ጋር አብረህ የተማርክበት ነው፣ የተዝናናህበት ነው ምናምን። ስለዚህ ያን ሰፈር ለቀህ እስካልሄድክ ድረስ ለውጥ በጣም ከባድ ነው። ማንንም አላየንም ሰፈሩ ላይ ሲለወጥ። እነሱም ካያቸው ሀገራቸው ላይ ተለውጠው አይደለም፣ ያደጉበት ቦታ ላይ ተለውጠው አይደለም። ስለዚህ የአራዳ ልጅ መፍታት አለበት ሰፈሩ። Already አሁንማ ተፈታል። ያው ነገሩ እንትኑ እንትን እያለ ስለሆነ already ሳይወድ በግዱ አካባቢህን እንትን አድርገሃል አይደል? እንትኑ ያው የልማት ጉዳይ ነው ምናምን ቺን part አስቡ፣ ከባድ ነው እና ያው already ፈቷታል ሰፈሩን ማለት ነው። እና አሁን I think ነገሮችን በደንብ ማሰብ መቻል ያለበት time አሁን ይሄ ያለህበት አካባቢ comfort ይሰጥሃል፣ safety zone ህ ነው። ገባህ? ፈለገ ቢሆን አትቸገርም። ችግር በራሱ እንደ እንትን የምታየው ነገር ነው ማለት ችግር እንዳቀባበልህ ነው።
አንጻራዊ ነው።
አዎ፣ አንጻራዊ እንዳቀባበልህ ነው። እና ብቻ ሰፈር ላይ ለምግብህ አታጣም፣ or ለሆነ ለሆነ ለምትፈልገው ነገር ገንዘብ አጣ። ያ ነገር ደግሞ ያጠፋሃል። ምናልባት ወደ በኋላ ከጠየቀኝ ከኔም ህይወት ጋር አያይዤ እነግርሃለሁ። እኔ ሰፈሬን ፈትቼ ነው ሰው የሆንኩት።
እስቲ እሱንም በዛው አያይዘህ።
እኔ ሰፈሬን ፈትቼ ነው ሰው የሆንኩት ስልህ 17፣ I think 17 ዓመት እያለሁ ምናምን ብዙ ስራ ሰርቻለሁ። ጅሌ ከጠየቀኝም እነግርሃለሁ። አልሐምዱሊላ በጣም በብዙ ነገር ውስጥ ያለፍኩ ልጅ ነኝ እና 16 ከምናምን 17 ዓመት ሳይሞላኝ ምናምን ቤት አከራይ ነበር። ሰፈር ደላላ ነው። ቤቶች ምናምን አከራያለሁ ምናምን ከትላልቅ ሰዎች ጋር፣ ጭራሽ በእድሜ ከማንገናኛቸው ሰዎች ጋር እየተሯሯጥኩ በጣም ብዙ ነገር face አድርጌ ምናምን I think በ16 16 ዓመቴ ምናምን እያለን የጀመርኩ በዛ 17፣ 18፣ 19 በጣም famous ሆኜበት ነበር ሰፈሬ ላይ። እና ቤት ሳከራያለሁ ምናምን ሰዎች ይደውሉልኛል በስልክ፣ ሰላም ነው አቶ ሰይድ ምናምን ነገር። ከዛ ሲመጡ ማመን ያቅታቸዋል ሲያዩኝ ማለት ነው። ገና ልጅ ነው፣ አንተ ትልቅ ሰው ጠብቀን ምናምን ይሉኛል። ስራዬን እሰራለሁ፣ ገንዘብ አገኛለሁ፣ በጣም በጣም ገንዘብ አገኛለሁ። አስበው ቤት ነው የምታከራይ ምናምን በዛ እድሜ ብቻ ገንዘብ አለ። አንድም ሁለት ቤትም ብታከራይ ብዙ ገንዘብ አገኛለሁ። ግን የዛኔ እንደዛ እየሆንኩኝ ህይወቴን መምራት ግን አልፈለግኩም። ገንዘብ አለ፣ ግን ደግሞ dream የሚባል ነገር አለ። ይህን ሰፈር የነበርኩበትን አካባቢ ለቅቄ ወደ ራሴ ወደ ሌላ እንትን ካልሄድኩ በስተቀር እዚህ ውስጥ ባክኜ መቅረቴ ነው ብዬ አሰብኩኝ። እና የዛኔ ትምህርቴ ላይ ብቻ focus አደረግኩኝ። ትምህርትና ትምህርቴ ላይ ብቻ ማለት ቱሪዝሙን ስማር ከዛ ወጣው፣ ከዛ ስራ ወጣሁኝና ቱሪዝሙን ወስኜ ቱሪዝም ነው በቃ እኔ ህይወቴ እዛ ጋ ነው ያለው ብዬ ያን ገንዘብ፣ ያን ስራ፣ ያን እንትን እርግፍ አድርጌ ትቼ በባዶ እጅ ምንም ብር የሌለኝ ሰው፣ ምንም ነገር ያን ገንዘብ የለመድኩ ሰው፣ ስነግርህ ቀላል እንዳይመስል፣ ገንዘብ ለምደህ በዛ እድሜ ህይወቴ አይደለም ብለህ በራስህ ውሳኔ በራስህ እንትን ገንዘብ ሊቸግርህ ያን ነገር ማቆም በጣም ከባድ ነገር፣ በጣም ከባድ ነገር። ያን ነገር አቁሜ ሰፈሩንም ትቼ፣ ምክንያቱም እኛ አዋሬ ነበርን። ከአዋሬ ፒያሳ ገባን። ግን ፒያሳ ገብተንም እኛ life ኣችን አዋሬ ነበር። በተለይ እኔ life ኤ አዋሬ ነበር። በጣም የምወደው፣ በጣም ብዙ ነገር ያሳለፍኩበት ሰፈሬ ነው። አሁን ጭራሽ ፏ ብላለች ምናምን። እና አንዳንዴ sacrifice መክፈል አለብህ ለህይወት። ይህ ለምትወስነው ለምትሄድባት መንገድ ምናምን በጣም መወሰን አለብህ። ያቺ ውሳኔ ነች እኔን አሁን እኔ እናንተ እዚህ ጋር እንድንቋቋም ያደረገን። የዛኔ ይቅርብኝ ያልኩት ብዙ ነገር ያጣሁበት፣ እንደ ወንድ ልጅ አንዳንድ ነገሮች ችግር ይባላል። በጣም በመከራ ያሳለፍከው ችግር ካለፍከው በኋላ ወደ ኋላ መልስ ብለህ ስታስበው ቀልድ ይመስላል ይባላል።
ያሳለፉት ህይወትና የሴት ልጅ መቀመጫ ካለፈ በኋላ ዞር ብሎ ሲያዩት ደስ ይላል ብሏል በእውቀቱ ስዩም።
እና ሰፈርህን ካልፈታ ነገሮችን ይሄ comfort zone ይላሉ አንዳንዴ እነዚህ የ motivation speaker ኦች comfort zone ይላሉ። የሰፈር comfort zone ያጥፊህ ነው እና ምንም የሚፈረድበት አይደለም። የአዲስ አበባ ልጅ ሰፈሩን ግን እንዲለቅ ወይም ደግሞ አካባቢውን ለቆ እንዲሰራ እኛ or የአዲስ አበባ ልጆች በቃ ማመን መቻል ያለብን ነገር ያ ነው። በቃ ሰፈር አካባቢ ሲሆን ራቅ፣ ምክንያቱም ማንም አያይም፣ የፈለግከውን ነገር መስራት ትችላለህ ምናምን። ሰፈር ላይ ግን ትንሽ ሊከብድ ይችላል።
ይደብራል።
ይኸው የስራዎቹ ሁኔታ ምናምን ሊከብድ ይችላል። ለምን አትልም? ምክንያቱም ታውቀዋለህ ያለውን ነገር። ስለዚህ ወጣ ግን ካለ የፈለገውን ሰርቶ ይመጣል። ራሱ እንትን ማድረግ ይችላል። እና ደግሞ ያቺ part ኣችን አስራ ስላስቀመጠችን እንጂ ሰነፍ ሆኖ ግን አይደለም። የአዲስ አበባ ልጅ በጭራሽ ሰነፍ አይደለም። በጭራሽ። እንደምታውቀው እንዴ ኧረ ብዙ ነገር የሚያደርግ እኮ ነው የአዲስ አበባ ልጅ። ቆራጥ ነው አብዛኛው እንደምታውቀው። አሁን ውጭ ላይ ሄደው የሚለወጠው አብዛኛውን ደግሞ የአዲስ አበባ ልጅ ነው። ለምን ብትለኝ ቅድም ያልኩ የመስመሩ ሁኔታ ነው።
እዛ ሄዶ የሚጠገረረውን እዚህ መጠግረር ይደብረዋል። እዛም ሄዶ እኮ በጣም የወረደ ስራ ነው የሚሰራው።
ሊሰራ ይችላል፣ ግን በጣም እንትን ይፈልጋል። የአዲስ አበባ ልጅ ስትሆን አለ አይደለ በቃ እንትኑን እንፈልገዋለን። ስራውን ንቀን by the way ስራ ተንቆ አይደለም። ስራ መናቅ አለመናቅ ምናምን ጉዳይ አይደለም። እንደነገርኩ የትምህርት opportunity ያለበት ነው። ብዙ አይነት እንትኖች ያሉበት ነው አዲስ አበባ፣ ገባህ? ከብዙ ነገር ጋር ነው የምታድገው። አብሮ የተማረ ሰው አለ ምናምን። ዝቅ ማለትህም ጉዳይ እኮ አይደለም። እዛ ጋር ዝቅ ብሎ ሲሰራ ማንም በቃ ስራው ላይ ብቻ ነው። ሌላ የሚያሸብረው ነገር ምናምን surrounding ኡ ላይ የለም። እዚህ ጋር ግን ሲሆን ብዙ ነገር ነው ያለው። ውስጥህ መረበሽ አይፈልግም። የአዲስ አበባ ልጅ ስትሆን I think ውስጥህ መረበሽ አትፈልግም። ይህ ውስጥህ የሚረብሽህ environment ካለ ለስራው ይከብድሃል እንጂ እኮ ይሰራል እንዴ፣ ምን ችግር አለው? ምን ችግር አለው? አንተ የሆነ ነገር እኮ አድርገህም እኮ እንትን ካልክ ችግር የለበትም። ብዙዎቹ እንደውም እኮ ኧረ እንደውም በዛ እንትን የሚታይ አይደለም፣ የለውጡ ሁኔታ ነው እንጂ ሲመስለኝ የለውጡ ሁኔታ ወይም ደግሞ ሌላውን ሰው እና ይሄኛውን ሰው በአንጻራዊነት ስታስተያይ ያለው ሌላው ሰው ሊሄድ ይችላል። እሱ ደግሞ ከብዙ angle የሚታይ ይመስለኛል። እንደነገርኩ ሼመኛ ነው። ይህ ከተማ ላይ ሼመኛ ነው። Shame የሚይዘው ደግሞ አካባቢው ነው። ሰው አብሮ ያደገ ሲኮረኩም ያሳድገህ ምን ያለህ ምን ያለህ ነገር አለ። የ shame ጉዳይ አለ። Shame የራሱን የሆነውን ነገር አሳልፎ እስከ መስጠት የሚደርስ ነው። እና ያቺ ያልኩህ ነገር አሁን ሆነችና በቃ አሁን I think ተፍ ተፍ የማያ ጊዜ ነው። ሁሉም ወጥቶ እንደውም በዚህ እድል ከሰጠኸኝ አይቀር በየቦታው የማየው ነገር አለ። እንደው ካያችሁት የአራዳዬ ልጆች በየቦታው ያሉ ልቤን ስብር የሚያደርግ ብዙ አይነት ሰው ያለው እንደዚህ ምልህ ስታየው የምታውቀው ሰው አለ። በቃ ንቁ፣ በቃ ተፍ ተፍ ማለት ነው።
ምንም ይሁን ምንም ያው ተፍ ተፍ ብላችሁ ሰው ሁኑልኝ። ሌላ የምለው ነገር የለም። እንደዚህ ነው እንደዚህ ነው ዝርዝር መግለጫም ዝርዝር ነገሮችም አላስረዳችሁም። የአራዳ ልጆች ናችሁ። ተፍ ተፍ በሉ፣ ተለወጡልኝ፣ ተለወጡልን። በቃ ደስ ይለናል። ብቻ የሆነ ሰው ተለውጦ ስናይ ምናምን ደስ ይለናል። Environment ኡ ላይ መቻችሁ ይችላል ያላችሁበት spot ምናምን፣ ግን በቃ ተፍ ተፍ ብላችሁ ሰው ሁኑልኝ። አራድዬ ልጆች ይመቻችሁ።
አያይዘህ እንድትነግረኝ፣ ያው ፒያሳውን ተቀይራለች፣ ፈርሷል ምናምን እና አሁን አንድ ላይ አይደላችሁም ይመስለኛል። እዛ የነበረ ጎረቤት አሁን ያላችሁበትም ላይ አንድ ላይ ጎረቤት አይመስለኝም፣ ተበታትኗል። እና feeling ውስጥ ከፖለቲካ አንጻር ሳይሆን ከዛ በጸዳ መልኩ feeling ኡ ምን ይመስላል? እስቲ እንዴት ነበር ያለው ነገር? ከለመድክበት ካደግክበት ቀዬ ወጥተህ ወደ አዲስ ሰፈር ስትገባ እስቲ ምን ይመስላል?
እኔ እንኳን እንጂ ብዙ ችግር የለም፣ ችግር የለብኝም። እንደነገርኩህ ነው። እንትኑን ሰዎች በተለያየ ነገር እንትን ሊያደርጉት ይችላሉ። ጎረቤቶችን አታገኝም። በጣም ሰው ተራርቋል። በጣም like ድሮ የሆነ ጊዜ ላይ ፊልም ያለው ያቺን ስራ አቁሜ class ላይ focus ካደረግኩ በኋላ ፊልም ያለው የሆነ ነገር ያለው በቃ ሰዓት ብዙ ነበረኝ። አሁን ላይ የሌለኝ ነገር ቢኖር ሰዓት ማለት ሰዓቴ ብዙ ገንዘብ እያመጣልኝ እንዳልሆነ አውቃለሁ። ግን በቃ ትልቁ ነገር እኔ ልሰጥህ የምችለው በአሁኑ ሰዓት ሰዓት ከሰጠው በቃ ለእኔ በጣም ትልቅ ነገር። ሰው መታገኘው አይነት ሁኔታ ውስጥ አይደለም። አንዱ እዛ ጠርዝ ነው፣ አንዱ እዛ ጠርዝ ነው። Even if ቅርብ ሆኖ የ life ነገር አያገናኝህም። በቃ በጣም ከባድ ነው እና ሰፈር የነበሩት የሰፈር ሰዎች ጎረቤቶች ምናምን አሁን አይቻቸው አላውቅም። በጣም ነው የሚከብደኝ ሳስበው ራሱ እየከበደኝ ራሱ ቀኑ እየገፋ ነው ደግሞ የሚገርምህ ነገር ማለት ነው። እና I don't know፣ ወላሂ I don't know። ገና አሁን ገና 2017 ሲገባ አዲስ ዓመት ሄጄ ዘይራችኋለሁ ምናምን የምለው ሰው አለ እና ቀኑ አይመችህም። በቃ ይሄ schedule አውጥተህ ምናምን የምጨርሰው ነገር አይደለም። አንዱ ጋር ሄደህ ደግሞ አንዱ ጋር አትቀርም ምናምን። የተለያየ ቦታ ላይ ነው የገባ። ፈረንሳይ ሄዳለ፣ ምድሮ የሚባል ሰፈር ሄዳለ፣ ወደዛ ወደ ዓለም ባንክን አልፎ ስልጤ ሰፈር ጀርባ ምናምን ሄደ ሰው አለ። እዚህ እንትን የሄደ ሰው አለ። ብቻ ተበታትኗል አብዛኛው ሰው እና ብዙዎቻችን አልተገናኘንም። ያው ብዙ ሰው አልተገናኘም እና ለዛም ነው የምልህ አሁን ብዙ ሰው ላይገናኝ ይችላል። አሁን life ነው የሚያገኘህ፣ mainly life ያገኝሃል። So ከ life ጋር ነው struggle የምታደርገው። እዛ ጋ ያለው ነገር እና እዚህ ጋ ያለው ነገር ምናምን በብዛት አንደኛ ነገሮችን የማግኘት እድልህ ይጠባል። ነገሮች simple አይደሉም። እንደዚህ ወጣ ብለህ የምታገኘው ነገር አይደለም ምናምን እና በጣም መጠንከር ይጠይቃል። በጣም መጠንከር ይጠይቃል። I think ሁሉም ሰው መጠንከር አለበት ብዬ ነው የማስብ። መጠንከር ይጠይቃል። በጣም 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 ነው የሚጠይቀህ። ጠንካራ መሆን አለብህ፣ አለበለዚያ አታልፈውም። በቃ so yeah እንደነገርኩ ነው፣ time የለም። አሁን ሰው ሁሉም ለ life ኡ ስለሚሯሯጥ የ time ነገር በጣም ትንሽ ከባድ ነው። በጣም tough ነው። እሷን ነገር አስተካክለህ እንደዚህ ጓደኞቼ እንደዚህ ጎረቤቶቼ እያልክ መጠያየቅ ማግኘት እድሉ ካለ በጣም ትልቅ ነገር ትንሽ እንትን ያደርጋል መሰለኝ።
ወደ ስራ እንምጣና ወደ ቱሪዝም ስራ እንዴት ነው የገባው? በልጅነት ይህን ስራ ትፈልገው ነበር? Tour guide ማድረግ እንዴት ነው የገባኸው?
ትምህርት ላይ እኔ የ social ተማሪ ነኝ። ማለት social in a sense የ social ትምህርቶችን ነው የምወዳቸው በብዛት። ለምሳሌ language ላይ ጎበዝ ነበርኩኝ። ጂኦግራፊ ምናምን ምናምን፣ history ምናምን፣ በቃ እነዚህ social ላይ አሪፍ ነበርኩኝ እና እሱንም እኔ ወስኜ ነው ያደረግኩት። ወስኜ in a sense የሆነ ጊዜ ላይ ቆምኩ በህይወቴ ማለት ነው። ራሴን ጠየቅኩት ይመስለኛል። High school ገብቼ ራሴን ማናገር ጀመርኩኝ ማለት ነው። So ምንድን ነው plan B? አሁን high school ከዚህ በኋላ ዩኒቨርሲቲ ከገባ እንዴት ነው የምትሆነው ምናምን የሚል ራሴን እያናገርኩት መጣሁ። ከራሴ ጋር እያወራሁ እየተማከርኩ ብዙ ጊዜ አወራሁ። ብዙ ጊዜ ምን ብሰራ ነው የሚያስደስተኝ፣ ምን ብሰራ ነው ጥሩ፣ ምን ብሰራ ነው ሰው መሆነው የሚል ነገር አሰብኩኝና በጣም ብዙ አወጣሁ አወረድኩ። ብዙ ጊዜ ከራሴ ጋር አወራለሁ እና መጨረሻ ላይ አንድ እኛ ሰፈር ልጅ ነበረ ሆቴል የሚሰራ እና ብዙ ጊዜ ሲመጣ ዶላር ዩሮ ምናምን ያሳየናል። ምንድን ነው ምናምን ስንለው የታላቄ ታላቅ ጓደኛ ነው እሱ ዋች ነው፣ ግን ዶላር ይዞ ሲመጣ ምናምን ሆቴል ነው የሚሰራው ምናምን ብር አለው ምናምን ሲባል እንሰማለን። እዛ የሆነ ጊዜ እንደዚህ ሰዎች ፈረንጆች ሲያልፉ ምናምን እንግሊዝኛ እንደነገርኩ ስማርም ጎበዝ ነኝ እና እንዲሁ ያናግራቸዋለሁ ምናምን ደስ ይላል፣ ስሜቱ ደስ ይላል። አዲስ አበባ ወጥቼ አላውቅም፣ ምንም የማውቀው ነገር የለም። እዛ ዝም ብዬ ሳይ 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 ቱሪዝሙ ደስ እያለኝ መጣ። ሳስብ ስለ ቱሪዝም በዚያ ነገር ነው የተነሳሳሁት። እዛ ግን ሆቴል ልስራ ቱሪዝም ልስራ የሚል ሀሳብ ደግሞ መጣ። ምክንያቱም እኔ already ትምህርቱን ልማር ነው፣ ከዛ ምንድን ነው የምሰራው፣ ከዛ ምንድን ነው የሚሆነው ምናምን የሚለውን already አይምሮዬ ላይ እየሰራሁት ነው ማለት ነው። ያ ልጅ አየሁትኝ። I think የፋይናንስ ነገር አሪፍ ነው፣ ሰዎችም አሪፍ ነው እያሉ ነው። ምክንያቱም already እንደዚህ ከፈረንጅ ጋር የምትገናኝበት ሰዓት ላይ ከብር ትወጣና ወደ foreign currency ላይ ነው የምታገኘው የሚል ነገር መጣብኝ ማለት ነው። ከዛ okay so እንደዚህ ከሆነ ሆቴል ልማር ወይስ ቱሪዝም ልማር? ቱሪዝም ከሆነ travel አለው። Travel እኔ ብዙም know-how የለኝም። እዛ አሰብኩ አሰብኩ አሰብኩና በቃ ሁለቱንም እንትን ማድረግ ስለሚችል ቱሪዝሙ ይሻለኛል አልኩኝና ቱሪዝም ጀመርኩኝ። ቱሪዝም ከመጀመሪያ በፊት እንደነገርኩ ያን ሁሉ life አልፌያለሁ። ያን ነገር አቆሜያለሁ። ይሄኛውን ነው የምማረው፣ ይሄኛውን ነው የምሰራው፣ ይሄን ነው የማደርገው ምናምን የሚል ነገር አለ። So ያን ሁሉ ነገር ወስኜ እኔ ፊቴ ነው የታየኝ። ፊቴ ላይ ወይም ከፊቴ የማደርጋቸው ነገሮች እነዚህ ናቸው። በቃ ይሄ ነገር መቆም አለበት እዚህ ጋር ምናልባት ሲመጣ ይመጣል በሚል አቁሜው ነው ወደዚህ የመጣሁት። ከዛ ቱሪዝም አጠናሁ። በቱሪዝም ነው የተመረኩት። የግል ኮሌጅ ነው የተማርኩት 4 ኪሎ። So የመጀመሪያውን ጉዞ ያደረግኩት ለ11 ቀን ነበር። በጣም ከባድ ጊዜ 11 ቀን ያደረግኩት ጉዞ ነበር እና በጣም ከባድ ጊዜ ነው የምልህ። በጊዜው የሆነች አንድ ሞባይል ቤት ነገር ነበረችኝ እና ያን ጉዞ ለማድረግ የሞባይል ቤቶችን እቃውን ላሽጫለሁኝ ያን ጉዞ ለማድረግ ማለት ነው። እና ማለት ሽጫለሁ in a sense እቃውን አውጥቼ ሽጫለሁ ገንዘቡን ለማግኘት ለአንዲት ልጅ ሰጠሁት ሊገዛኝ ገዛለሁ ብሎኝ ሰጠሁት። ብሩን ግን በቃ ነገ ከነገ ወዲያ እያለኝ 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 2 ሳምንት late ሆኖ የቀኑ ቀን ደረሰ እና ወላሂ ትዝ ይለኛል የሆነ ቀይ ቁምጣ ነበር የለበስኩትኝ እና I think ከቤት ቀይ ቁምጣ አድርጌያለሁ፣ slipper ነው ያደረግኩት፣ ቲሸርት አድርጌያለሁ። ልጁ ጋር በቃ የመጨረሻ ቀን ላይ በቃ ብሬን ሊሰጠኝ ይገባል ብዬ 11 ቀን ወደ ሰሜን የተጓዝነው። ሰሜን ባህር ዳር፣ ጎንደር፣ ላሊበላ ምናምን ሙሉ all ሰሜን ማለት ነው። የዛኔ ያ ልጅ ሲሄድ ብር የለኝም አለ። Can you imagine? እኔ ደግሞ ብር የለኝም። ብሬን ያመንኩት እሱ ላይ ነው። እና ብር የለኝም አለኝ። ምን አደርገዋለሁ? አላንቀው አልተናንቀው የምር ብር የለኝም አለኝ። ብዙ ዕቃ ነው almost የሞባይል ቤት ዕቃ እንዳለ ሰጥቼዋለሁ። ግን ብር የለኝም ምንም አላደርግም። እኔም እንደዚህ አይነት ሰው እንትን ነበረኝ፣ ብር የለኝም አለኝ። እዛ በቃ መንገድ ላይ ምን እንዳደረግኩ ራሱ ትዝ አይለኝም። ብቻዬን እያወራሁ ምናምን ነው የሄድኩት። እዛ ወዴት ልሂድ? አንዳንዴ ወንድ ልጅ ስትሆን ይፈታተን የለ ሰው ፊት አታለቅስም፣ ስሜቶች አሉብህ ምናምን እና እንዲህ ሳልፍ ኑር መስጂድ በኒ ቁምጣ ነው ያደረግኩት። በቃ እኔ ከኔ ጋር አልነበርኩም። ገባው እና ገባው ውዱ ማድረጌ ነው ወላሂ ጠረጠራለሁ። ገባውኝ ብቻ ሁለት ረካ ሰገድኩኝ። ሰው እያየኝ ነው በቁምጣ ያው ብቻ ላላህ ነግሬው ምናምን ወጣው። ወላሂ ትዝ አይለኝም ስንት ብር እንደነበረኝ። ትንሽ ብር ነበረኝ ኪሴ ውስጥ። ተከፍሏል እኮ ማለት የትምህርት ቤት ምናምን ምናምን እኮ ተከፍሏል። ግን I think የምግብ የምናምን የምናምን ከራሳችን ነበር መሰለኝ። ምግብ ምናምን ራሳችን የምንከፍለው፣ አንዳንድ የሚያስፈልጉ ነገሮች ራስ ነው የምትከፍለው። የትራንስፖርት ምናምን already ከፍለናል ከእንትናችን ጋር ምናምን። ይህ ደግሞ እንደዚህ ቤት እንደዚህ አድርጉ እንደዚህ አድርጉ ጭራሽ ያላደግኩበት ነገር፣ ደግሞ ማንንስ አታስጨንቅ እንደዚህ ቤተሰብ ምናምን እንደዚህ የለም፣ በቃ አላደግኩበትም። እና በጣም በህይወቴ ከባድ ጊዜ ይሄ ከጉዞ አንድ ቀን በፊት ነው የሆነብኝ ነው የምልህ። እዛ ለአላህ ነገርኩት። በንጋታው በጣም ትንሽ ብር ይዤ ነው፣ I don't know ስንት ብር እንደነበረ ብቻ ግን ጎንደር እንደገባን ምናምን ያ ብር አልቋል። ከዛ በኋላ በቃ በጨበጣ ነው life። Man፣ ያለፈ ነገር ሲታሰብ ቀልድ ይመስላል። በጣም ከባድ ነው። ብቻ እንደነገርኩ ለአላህ ነግሬው ነበር የሄድኩት እና ስመጣ እዚህ ስገባ፣ ከተማ ስገባ ያ ብር ኪሴ ውስጥ አለ። ያ ብር ትዝ ይለኛል። ራስ መኮንን ድልድይ ጋር ምናምን ነው ከእንትናችን walk እያደረግን ይዤው የሄድኩት ብር ኪሴ ውስጥ ነበር። እቤቴ ስገባ እንዴት እንዳትለኝ በቃ አላህ በራሱ መንገድ ነገሮች እንትን አድርጎልኝ ይዣት የሄድኳት ገንዘብ ኪሴ ውስጥ ነበረች። Souvenir ገዝቻለሁ ምናምን ምናምን ምናምን፣ ምንም የጎደለብኝ ነገር የለም። እና ብቻ ያን ጉዞ ተጓዝን። በጣም የወደድኩት በቃ best time እኔ ህይወት ላይ የሚባለው ያ ነው። ያየሁት ነገር የዛኔ ምንም የማላውቅ ከቲቪ ላይ ከማየት ውጭ ወጥቼ እንደዚህ በአይኔ ያየሁት፣ አይንና TV by the way ይለያያል፣ በጣም ይለያያል። እና ያየሁት ነገር በቃ በጣም የሚደንቅ ነበር አልኩ። በጣም በጣም። ከዛ በኋላ ያው ትምህርት ቀጠለ። ስመረቅ ደግሞ ልንገር፣ ስመረቅ እኔ ቤት ማስጨነቅ በጣም ነው የምጠላው። እንደነገርኩ ከልጅነቴ ጀምሮ ራሳችን እኛ ቤት ራሳችን ችለን ነው፣ ማንም ማንንም ሰው አስጨንቆ አላደገም። አልሐምዱሊላህ። እና ልመረቅ ስል ጋውን ምናምን ይሰጥ የለ፣ ጋውኑን በሆነ ቦርሳ ምናምን አድርጌ ይዤው ገባው ማለት ነው። ከዛ mother አየችው፣ ሱፍ ምናምን አለ ውስጥ ምናምን፣ የማን ነው አለች። ኧረ አንዱ አስቀምጥልኝ ብሎኝ ነው ምናምን አልኳት። ምን እናምናለን መሰለ፣ ወንድሞቼ እና እኔ ምን እናምናለን? ሰው ይሄ በ event ምናምን አናምንም። ይሄ event in a sense ለምሳሌ ገንዘብ ካለ አንተ የሆነ ነገር ልታደርግ ትችላለህ። ገንዘብ ግን ሳይኖር ተበድረህ የሆነ ነገር አደርጋለሁ ማለት እብደት ነው ብለን ነው የምናስብ። ሁላችንም እንደዛ ነው የምናስብ እና የሆነ ነገር ከተባለ ከየትም አድርገው የሆነ ነገር ያደርጋል ቤተሰብ ካወቁ ማለት ነው። እና ምን አደረግኩ? ያቺን እንትን በቦርሳ አድርጌ ይዤ ገብቼ mother የማን ነው ስትለኝ አይ የሰው ነው፣ ነገ ታመጣልኛለህ ብለውኝ ነው ምናምን ብያት በንጋታው ይዤ ሄጄ ከቤት ስወጣ ልብሴን ቀይሬ ምናምን ተመርቄ ከዛ የሆነ የ graduation trip ነበር፣ እሱን አድርገን ምናምን ዘጋም። አበደች mother አልኩ። አበደች፣ እንዴት እንዴት ሳትነግረኝ ምናምን፣ ምን እንደሚመጣ ቃል ገባ። ሌላ የሆነ ዕዳ ውስጥ ነው የምትገባ፣ የማይሆን ነገር ነው የምታደርገው። እና ብቻ አልሐምዱሊላህ ብዙ ነገሮችን በዛ መንገድ handle አድርገን አለፍን። እዛ ትምህርት አለቀ። ከዛ የስራ ዘመን ደግሞ ይመጣል። ስራ የእኛን ስራ ለመስራት አንዴ እንደውም አንድ ልጅ ትዝ ይለኛል፣ እንደዚህ apply እያረኩኝ በቱሪዝም አንድ ወንድሜ ስምንተኛ ክፍል ወድቋል አለኝ። የሆነ ሀገር ላይ ነው፣ የሆነ ሀገር ልጅ ነው እና ስምንተኛ ክፍል ወድቋል፣ መጥቼ ልስራ ካለኝ እፈልጋለሁ ሰራተኛ አለኝ። መጥቼ ልስራ ካለኝ መጥቶ ይሰራል። አይ ትምህርቴን ደግሜ እማራለሁ ካለ ግን ችግር የለውም እቀጥራለሁ አለኝ። ይመስለኛል ወንድሙ መጥቶ ሰራ እና እኛ ያው ስራው እንትን አደረግን ማለት ነው። እና በጣም ስራው ትንሽ አስቸጋሪ ነበረ። እንደዚህ apply አድርገህ ምናምን የምታገኘው ነገር አልነበረም። ስለዚህ መፍትሄ መውሰድ ነበረብኝ። ምንድን ነው ያደረግኩት? ሄደህ apply ስታደርግ አልተቀበሉኝም። ምንድን ነው ማድረግ ያለብኝ? አቋራጭ መንገድ መጠቀም አለብኝ የሚል ሀሳብ መጣ።
እነዚህ የ tour company ዎችን ባለቤቶች ምናምን የት ነው የማገኛቸው ስል ያው ሆቴል እንግዶቻቸው ሊቀበሉ ሆቴል ይመጣሉ። ስለዚህ እኔ ሆቴል መግባት አለብኝ አልኩኝና ሰፈር እዛ አንድ ካስቴል የሚባል ሬስቶራንት አለ። በጣም famous ሬስቶራንት ነው እና በጣም expensive ሬስቶራንት ነው። እንደ አጋጣሚ ሳልፍ ሰፈር waiter እንፈልጋለን የሚል አየሁኝ ማለት ነው። አልኩኝ፣ ልግባ አልኩኝና ገባው። አወራኋት ሴትዮዋ ምናምን፣ ደስ አላት። የትምህርት ማስረጃዬንም ምናምን ስታይ ደስ አላት። ገባው። ከዛ አንድ 5 ወር ምናምን እዛ ሰራው። በጣም ትላልቅ ሰው ነው የሚመጣው። በጣም ትልቅ ቤት ነው። ካወቅከው ያሳወቅከው ያን ቤት።
አይ፣ ስታወራ በወር እስከ 20,000 ብር ነው tip እንሰራ ነበር ስትል ጉጉት ፖድካስት ላይ ሰምቻለሁ።
በጣም ትልቅ ቤት፣ ትልቅ ቤት ነው። ትልቅ ቤት ካስቴሊ ይባላል። እና እዛ ገባው፣ እዛ መስራት ጀመርኩ። 5 ወር I think 5 ወር ከምናምን ሰርቻለሁ። እዛ ቤት የማይመጣ ሰው ምን ትላልቅ ባለስልጣኖች ይመጣሉ። ባለሀብት በሙሉ ነው በቃ የማይመጣው ምናምን እና ብር አለው፣ ብር አለው። በቃ ሌላ የ life challenge መጣ ማለት ነው። ብር በጣም አለው። 2007 ምናምን ነው የምልህ፣ 9 ዓመት ምናምን፣ almost 10 በላይ ብር አለው። Tip የሚሰጥህ ብዙ ጊዜ እንደዚህ የተጠረዘ ነገር ነው። ለእንትኑ እየተባለ ስለሚሰጥ 20 ሰራተኛ ነው ያለው። አስበው። እኔ ትዝ ትለኛለች አንድ ሴትዮ እንዲሁም ገንዘብ እንደዚህ እንትን ስታደርግ ትዝ ትለኛለች። ምን እንደነበረ እንትኗ ደስታዋ አላውቅም፣ ግን እንደዛ ስታደርግ ትዝ ይለኛል። እና በጣም ከባድ ቦታ ግን ስራውን ሳየው ደግሞ የኔ ቦታ አይደለም። ድጋሜ another one ማለት ነው። እና ሳይ አለ በቃ ይህን ገንዘብ ደግሞ ከለመድክ ሰው አትሆንም። ለዛ ነው የምልህ አሁን ብዙ ብዙ ያው የከተማ ልጅ የሆነች ገንዘብ እንትን ያደርገውና ያስረውና ለዛ ነው እንደዛ ሆኖ የሚቀር። እኔ ደግሞ ብዙ ከሰፈሬ ልጆች ከአካባቢ ምናምን ብዙ የተማርኩት ነገር አለ። የሆነ የሆነ ነገር ገንዘብ በሆነች ነገር ገንዘብ የምታገኝ ከሆነ ምናልባት አንድ ደሞዝተኛ ከሚያገኘው ብር በላይ ልታገኝ ትችላለህ። ገብቶሃል አይደል? ግን ያ ነገር እስከ መጨረሻው አይሆንም። Plus ደግሞ በቀን or በሆነ ጊዜ ስለምታገኘው
አይጠራቀምም።
ከዛ ሳይ ሳይ የኔ ቦታ አይደለም አልኩኝ እና ሰዎቹንም ደግሞ ላገኛቸው አልቻልኩም። እኔ የምፈልጋቸው ሰዎች እዛ የሉም። ምክንያቱም እነሱ ያሉት ሌላ ቦታ ነው፣ ሌላ ሆቴል ላይ ነው። ምክንያቱም እዛ አይመጡም። ከመጡ ለአራት ለምናምን አንገናኝም፣ አልተገናኘንም። እዛ ልቆይ ካልኩኝ ደግሞ እንዳልኩህ ብር አለው ግን የኔ ቦታ አይደለም። ከዛ እንደምንም የዛን ቤት የስራ ልምድ ተቀበልኩ። ከዛ ወደ ጊዮርጊስ አንድ ቤት ደግሞ ገባሁ፣ ሆቴል፣ ትልቅ ሆቴል። እዛ ስገባ interview ላደርግ ሲሄድ የ tour desk የሚል አለ ማለት ነው። በቃ አልኩኝ፣ እዚህ ቤት እገባለሁ፣ እዚህ ቤት መስራት አለብኝ ብዬ ገባው። ተነጋገርን። I think ወደዱኝ መሰለኝ። Front እንትን ላይ as a bellman ገባው። እዛ እየሰራው የዛኔ ምሽቱን ይመስለኛል ፎቶ ተነስቻለሁ። እንደዚህ የ tour desk የሚለው ላይ ሄጄ ወንበሩ ላይ ፎቶ አንሱኝ ብዬ ተነስቼ "This is my dream" አልኩኝ። እና እዛ ቤት ለ10 ወር ሰራው። እዛ desk ላይ ያለው ልጅ still አሁን ወዳጄ እንደ ትልቅ ወንድሜ ነው። እሱ ጋር ሰራ ጀመር። ከዛ በራሴ እንግዶችን እዛ ሆቴል የሚመጡ ድንገት የሚፈልጉ ምናምን እያልኩ እያልኩ ነገሩን እያሰፋሁት በኔትወርክ ቱሪዝሙ ላይ ገባው ማለት ነው። እዛ ይሄው የቱሪዝም ሰው ሆኜ ቀረሁ።
ከባዱ ነገር ምንድን ነው በእናንተ ስራ? በጣም ብዙ ክፍለ ሀገር ትሄዳላችሁ፣ ተራራ ትወርዳላችሁ፣ ወንዝ ታቋርጣላችሁ፣ ብዙ ከእንስሳም ጋር ምናምን ከእኔም ጋር እንደ ሄደናል እንጦጦ ጀርባ ጅቦቹ ጋር ብዙ ከባድ ነገር አለ እና ምንድን ነው ከባዱ ነገር?
ከባዱ ነገር ከቤተሰብ መለየት ከባድ ነገር ነው። ከቤተሰብ ርቀህ ረጅም ጊዜ ታሳልፋለህ። በዛ ላይ ያው ታውቀዋለህ የሀገሪቷ ነገር በተለይ በአሁን በአሁን ጊዜ travel ማድረግ ትንሽ አስቸጋሪ ነው። Safety።
ምን አይነት እንስሳ አጋጥሞ ያውቃል?
እኔ አነር አጋጥሞኝ ያውቃል። ፊት ለፊቴ አቦ ሸማኔ አጋጥሞኝ ያውቃል።
አይናኩም እንዴ እነሱ ነገሮች? አነር ማለት ጥቁሩ ነው አይደል? ድመት የሚመስለው።
አዎ፣ ትልቁ። ትልቅ አይደለም ግን ያው
እሷ ምንም አይተናኮልም፣ አይነካም እሱ።
ጅል ይኸውልህ የእንስሳ ዓለም እንዴት መሰለህ? የእንስሳ ዓለም ላይ ምንድነው ክፉ ጊዜ ላይ አትገኝ፣ መጥፎ ጊዜ ላይ አትገኝ። እና ደግሞ እያንዳንዱ እንስሳ የሰው ልጅ ይፈራል፣ አንበሳንም ጨምሮ። ግን ሲፈራ ለተወሰነ ሰዓት ነው። ማለት የሰው ልጅን ብቻ በቃ የሆነች time አለች። በዛ time interval ውስጥ መወሰን ያለብህ ውሳኔዎች አሉ። እነዛን ነገሮች ካወካቸው በጣም simple፣ ካላወክ ነው ችግሩ። ለምሳሌ የማይሆን time ላይ ልትገኝ ትችላለህ።
ሲርባቸው ምናምን ማለት ነው እሱ ሰዓት?
ሳይሆን ለምሳሌ ስሪያ ሰዓት ላይ ስሪያ ሰዓት ላይ ምናምን ከተገኘ መጥፎ time ነው በቃ።
Okay፣ እሱማ የሰው ልጅ ይደብረዋል።
ምክንያቱም ያው ወንድየው ለሴቷ ምንም ነገር ለማሳየት ወደኋላ አይልም። አንተን ቀማምሶ ምናምን እሷን ጀግና ነኝ ሊላት ይችላል።
እዚህ ጋር የሆነ ከእንስሳት ዓለም የሚል መጽሐፍ አለ፣ እዚህ የእውቀት ማህደር የሚል።
ከባድ ነው።
እና ምንድን ነው ካንጋሮ ማለት ነው። ቺኳን ካንጋሮ የሚያሻፍዳት የሀገር push up በመስራት ምናምን ነው። አንደኛው ደግሞ ይላል ሴቷ ካንጋሮ ሶስት ብልት አላት ይላል። ሁለቱ ለመንገደኛ አንድ ለቋሚ ጓደኛ ይላል። እና አሁን ካልከው ጋር ተገናኝቶልኝ ነው። ጀግንነታቸውን ሊያሳዩ ይችላሉ። እውነት ነው።
መጥፎ ሰዓት የሚባለው የዛች የስሪዋ ሰዓት ላይ በጣም መጥፎ time አትገኝ የሚባልበት time አለ። በተረፈ ደግሞ ያው ጨለማ ምናምን የማይሆን ነው። የጨለማው time በቃ አይሆንም ለእንስሳ። ምክንያቱም እነሱ already የምግብ ሰዓታቸው ነው። ገባህ? ምግብ የሚፈልጉበት ሰዓት ላይ ነው ምናምን። ከቦታ ቦታ ይለያያል እንጂ አንዳንድ ቦታዎች ላይ ያውቃሉ። By the way እንስሳ በጣም ነው የሚያውቁት፣ በጣም ያውቃሉ። ለምሳሌ አንተም ቢጎዱህ ምን ሊመጣባቸው እንደሚችል እራሱ ያውቃሉ። እና አይተው ሊያልፉ ይችላሉ። አዲስ ሰው ከሆንክ ነው እንትን የሚያደርጉ። ያ ሁሉ ነገር አለ። እና አዎ እነዚህ እንስሶች አጋጥመውኝ ያውቃሉ። ሌላ ግን ያ ከበድ ያለ ነገር አጋጥሞኝ አያውቅም።
ድንኳን ጥላችሁ ጫካ ውስጥ ነው አይደል የምትኖሩት? እንደዚህ እና ማታ ማታ ከባድ አይደለም? እባብ ምናምን ነገር አያጋጥምም?
ኧረ እሱ normal ነው።
ኧረ ዝም በል።
ሰዎች እንዳይደነግጡ እንጂ።
እባብ normal ነገር ነው።
አሯሩጦኛል።
አራት ቀን
ሻወር ቤት ገብቼ ምናምን መጣች
እባብ።
እና እንደ አጋጣሚ ሳሙና እንደዚህ ብዬ ቀና ስል ያየኋትና
ራቁትን ስታጸዱ አስበው።
አጸዳሁት እንዴ እና ምን ላደርግ ነው ማለት አልፈራም። እኔ የመፍራት ነገር አይደለም፣ ግን በቃ እንትን ነው ታውቃለህ፣ በቃ ውጪልኝ አይነት ነገር፣ ውጣልኝ አይነት ነገር ነው።
ያስደነግጣል ሳታስበው።
እና እኔም ጥዬላት ወጥቼ ሌላ ሻወር ቤት ተጠቃቅሜ ነው እንትን ያደረኩት እንጂ ኖሮ ኧረ እንደዚህ አይነት ነገር በጣም ብዙ ነው። ይሄ እንደዚህ ይመጡብሃል ምናምን ብዙ ነው፣ ብዙ ነው።
የስራው አንዱ አካል ነው።
ግን ያው ከእንትኑ ጋር ስለማይሆን ብዬ ብዙ ነው፣ ብዙ ያጋጥመኛል።
ኢቢኤስ እንዴት ነበር የገባው? እስኪ ስለሱም ትንሽ አጫውተን። ብዙ ሰው የሚያውቅህ ቴሌቪዥን ላይ ነው። ከቲክቶኩ ላይ እንመጣለን። ቴሌቪዥን ላይ ነው ብዙ ሰው የሚያውቅና እንዴት ነው የገባኸው?
ኢቢኤስ እንዴት ነው የጀመርኩትኝ? ያልኩ ልጅ አብረን ስንሰራ የነበረው ልጅ፣ የዛኔ ሲያሰራኝ የነበረው ልጅ ይሁን እጅጉ ይባላል። በጣም ወደ ወዳጄ ነው እና በቃ የሆነ አንድ food tour የሚባል አለን። Tour by the way ብዙ ነው። ብዙ ጊዜ ሰው የማይረዳት ነገር አለች። ቱሪዝም ሲባል it's a lot፣ በጣም በቃ ብዙ ነው። ሆስፒታል እንኳን ታመህ መተህ ራሱ ቱሪዝም ነው፣ travel ነው። ገባ? ለምሳሌ ከኢትዮጵያ ህንድ ሄዶ የሚታከም ሰው አለ። It's part of tourism by the way። አንተ ጥሩ ሆስፒታል አዲስ አበባ ላይ ቢኖርህ ከኬንያ ለምን ከኬንያ ተወውና ከሆነ ከሐዋሳም በለው ከየትም መጥቶ እዚህ እንትን ካደረጉ እሱ ራሱ ቱሪዝም ነው። እና ብቻ ይሄ food tour የሚባል አለን። ሌሊት ተነስተህ የሚሰራ ስራ ነው። Food tour ምንድን ነው? የምግብ tour ነው። ሌሊት ነው የምትነሳው። ገበያው ምን ይመስላል? ምግቡ ከየት ነው የሚመጣው? ገበያው ራሱ ፈረንጆች እሱ ማየት ይፈልጋሉ። እሱ እናሳያቸው። ሌሊት ተነስተህ ምንድን ነው የሚበሉት እዚህ የሚሰሩት ሰራተኞች? አምባሻም ድንችም ምንም ምንም መሞከር ከፈለጉ ይሞክራሉ አብረው እየበሉ ማለት ነው። እና life ህን ነው experience የሚያደርጉት። ይህን ሰው ብሆን እዚህ ሀገር ተወልጄ ብሆን ብለው ነው መሰለኝ የሚያስቡት። እና ያን tour ፈለጉ ማለት ነው። እንደጀመረ አካባቢ ቅዳሜን ከሰዓት እኔ ቲቪ አላይም፣ ጊዜው ቲቪ ጭራሽ አላይም፣ ጊዜም የለኝም ቲቪ በቃ tour ነው tour ነው፣ ትጓዛለህ፣ እንግዳ ይዘህ ትሄዳለህ ምናምን፣ time ም የለኝም።
Even እኔ እንደዚህ በየሀገሩ የሚሄድበት አልጋ የምትይዝበት አለ አይደል? ሆቴሎች ላይ ምናምን ቲቪ ይኖራል። እኔ ከፍቼ አላውቅም እስከዛሬ ድረስ፣ ምናልባት ስገባ ተከፍቶ ካልሆነ በስተቀር። እዛ እሱ በዛ ምክንያት እንደዛ ሲጠየቅ best ሰው ላክልን እና እንትን እንደዚህ ፈልገን ነበር ምናምን አሉት። እሱ I think sponsor አድርጓቸው መሰለኝ እኔ ላከኝ። ስሄድ አላወቅኩም፣ የምቀረጽ አልመሰለኝ። Just እንዲህ እንዲህ ነው እላቸዋለሁ፣ እነሱ እየሄዱ የሚቀርጽ ነው የመሰለኝ። ከዛ ልጁ መጥቶ mic ሲያስርልኝ ምንድን ነው ምናምን ስለው ልጁ ደንግጦ ካሜራማኑ አይ mic ላስርልህ ነው ምናምን አለኝ። በጣም ነበር የደነገጠውና አልገባኝም ነበር። ከዛ በፊት ግን እንደ አጋጣሚ ሆኖ National Geography ኢትዮጵያ መጥቶ አንድ ዴቪድ ሮኮ የሚባል የምግብ እንትን ነበረ እና እሱ ሲመጣ ነው የነበርኩ ኢትዮጵያ እንትን ሳደርግለት የነበረው፣ facilitate ሳደርግለት የነበረው ነገሮችን እና የእነሱን crew አይቻለሁ፣ እንዴት እንደሚሰሩ አይቻለሁ። የዛኔም እንትን አድርጌያለሁ ምናምን እና የተወሰነም ቢሆን እውቀቱ አለኝ። እዛ mic ተደረገልኝ ምናምን አሳየኋቸው ማለት ነው። የምግብ tour ምን ይመስላል ምናምን የሚለው ታየ እና በጣም ብዙ ታየ መሰለኝ ዩቲዩብ ላይ የዛኔ። እኔ ዩቲዩብ ምናምን ብዙ አይደለሁም ለነገርኩ በቃ travel ኡ ላይ ገባው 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 በቃ እዛ life ውስጥ እኔ it was my paradise፣ enjoy እያረኩኝ ነው። እዛ ሀገር ሄዳለሁ፣ አንዴ እዚህ ሄዳለሁ፣ እንግዳ መጣ ሲባል የሆነ tour የሆነ ሲሰጠኝ ስራ ምናምን ብቻ ነው ይወጣሉ። እዛ I think አሪፍ ሆነላቸው። ከዛ መድገም ፈለጉ መሰለኝ። እዛ መድገም ሲፈልጉ ያው እኔን ማናገር አይችሉም፣ አለቄን ማናገር ያለባቸው። እሱን ደግሞ ሲያናግሩት think የጠበቀውን ማለት እሱ እንትን ማድረግ አልፈለገም። በጊዜው ስራ ትንሽ ቀዝቀዝ ብሎ ነበር መሰለኝ። እዛ እኔ ጋር ደወሉልኝ። እንደዚህ እንደዚህ እንትን እንድታደርግልን እንፈልጋለን ምናምን አሉ። ያው አለቄን አናግሩት፣ በሱ በኩል ስለሆነ የመጣ ነው፣ ከእሱ ጋር ተነጋገሩ አልኳቸው። ሰው ከእሱ ጋር እሱ እንደነገርኩ ስራውን I think በሆነ መንገድ ይመስለኛል ስፖንሰር መሰለኝ አልፈለገውም እንትን ማድረጉ፣ 'cause already ስራ ከሌለ ብዙ ጊዜ እንደዚህ ለማድረግ ትንሽ ያስቸግራል። እዛ እያወራ እያወራ እንደ አጋጣሚ እኔ hiking እሰራለሁ እና ጓደኞቼ አብረን ተምረን የነበርን እንደ ቤተሰብ ነን። ቀዳማይ ይባላል። ከ2006 ጀምሮ እንደዚህ hike እናደርጋለን። Hiking ምናምን አለን እና እንደዚህ domestic ኡ ጓደኞቻችን ምናምን ይሄ የ travel ኡን life እንዲያውቁት አብረን እንወጣለን እና አብረን እናሳያቸዋለን ምናምን እና ብዙ ነገር አይተናል፣ ብዙ ነገር አሳይተናል። ድሮ አስበው hiking እኛ ስንሰራ 2006 2007 ምናምን ረጅም ጊዜ ሆነው እና እዛ እሱን ነገር አሰብኩትና እሱን አናገርኩት። ታውቃለህ ይህን ነገር እኔ እንትን አደርገዋለሁ፣ ይሄ የ domestic ኡ travel እንዲጨምር እፈልጋለሁ። ሰው ሀገሩን ማወቅ አለበት፣ ሰው ሀገሩን ማየት አለበት። ሰዎች ሀገራቸውን እንደምታየው ቱሪዝሙ በትንሽም ቢሆን መንቀሳቀስ አለባቸው እና I think ቲቪ ላይ ብሰራ እኔ የሆነ ለውጥ ሊያመጣ ይችላል እና ይህን ቲቪ በሰራው ምን ትላለህ? ከአንተ ሀሳብ መዝለል አልፈልግም፣ ያንተ እንግዶች ናቸው። ግን እንደምታውቀው እኔ የዚህ የ hiking ጉዳይ ስላለ እንዴት እናደርግ ብዬ ስል እንደዛ ከሆነ ጥሩ ነው፣ በቃ እንደውም አንተ አናግራቸው ጥሩ ነው፣ አንተ በዚሁ እንትን ታደርግበታለህ አለኝ። አልሐምዱሊላ። ከዛ በኋላ እንደምታየው እኔ አላሰብኩትም በዚህ ልክ ይሆናል ተብሎ፣ ግን አሁን ቱሪዝም hiking ምናምን በየቦታው እንደምታየው፣ ከዛ በፊት ምንም አይነት ነገር አልነበረም እንደዚህ አይነት ነገር። እዛ ቲቪ ላይ ሰው እያየ ምን እያለ እያለ I think አሁን አሪፍ ደረጃ ላይ ደርሷል እና ሰውም ሀገሩን እያወቀ ነው። መዝናናት ሲፈልግ ከከተማ ረብሻ ምናምን ወጣ ብሎ ተዝናንቶ ይመጣል እና I think እኔ ለእኔ ለነፍሴ እና ላደረግኩት ነገር ጥሩ ግብ መጥቶልኛል ብዬ አስባለሁ።
በምንድን ነው ያቆምከው? እና አሁን አባይ ቲቪ ላይ እንደ አዲስ ተጀምሯል አይደል?
ያቆምኩት I think እንዴት እንደሆነ እኔም አላውቅም፣ ብቻ ቆሟል። አቁሜያለሁ። 'Cause freelancer ነበርኩኝ እኔ እዛ ቋሚ ሰራተኛ ሆኜ ሳይሆን የምሰራው፣ ስሰራ የነበረው as a freelancer ነው። Free የውጭ ሰው ሆኜ ነበር ስሰራ የነበረው እና ያው ስራው መቆም ባለበት ሰዓት I think ቆመ መሰለኝ። አሁን ደግሞ በራሴ የራሴ ፕሮግራም፣ በራሴ production፣ በራሴ እንትን አባይ ላይ ድንቅነሽ አፍሪካ የሚል ፕሮግራም ይዤ እየሰራው ነው። አባይ ቲቪ ላይ የምሰራው የቴሌቪዥን ፕሮግራም ትንሽ በቃ አላ እንደ ልብህ መስራት ትችላለህ። እንደፈለግ ትሰራለህ፣ የፈለግክበት travel ታደርጋለህ። Unlimited ም ስለሆነ ደስ ይላል። እናም ደግሞ ያው ሀገሬን ስላልጨረስኩ ነው እንጂ ድንቅነሽ አፍሪካ ብዬ ዝም ብዬ እንትን በስም አይደለም፣ travel አደርጋለሁ whole አፍሪካን ብዬ አስባለሁ። ሀሳቤም እቅዴም ያ ነው። After all አፍሪካ ነኝ ብዬ ነው የማስበው። ይሄ በኢትዮጵያ ውስጥ ብቻ ታጥሬ መኖር አልችልም። ኢትዮጵያ ነኝ ብቻ ብዬ መኖር አልችልም በጭራሽ። ምክንያቱም አሁን ለምሳሌ ወደ ውጭ እኔ ውጭ አልወጣሁም እስካሁን ድረስ ከኢትዮጵያ ወጥቼ አላውቅም። ብዙ ሰው ይደንቀዋል። ብዙ ስለማይደንቀኝ ነው የማልወጣው። ማለት የመውጣት እድሉ ብዙ ነበረኝ። መውጣትም ከፈለግኩ ብዙ እንትን አያደርገኝም። ግን እንደምታውቀው እኛ እነሱን ጠርተን እዚህ ስለምናመጣቸው እናም ብዙ ነገር ስላለን ከነሱ ጋር ብዙ ስለምንተዋወቅ ምናምን ብዙ ውጭ መውጣቱ ያው አይኔ ያየዋል ብዬ እንትን ከማድረግ ውጭ፣ of course ማየት ያለብኝ ብዙ ሀገራቶች አሉ ፕላን ያደረግኳቸው ምናምን፣ ግን ብዙ እንትን ያለኝ ነገር አይደለም።
እኛ ሀገርም ገና ብዙ አልታየም።
ያልጨረስኩት
ብዙ ያልታየ ቦታ አለ። Undiscover Africa ብለህ ነው YouTube channel ን የሰየምከው አይደለ?
መጀመሪያ ላይ Undiscovered Africa የሚል ነበረ እንትን የነበረው። ከዛ ያው እንደምታውቀው undiscovered የሚለው ቃል ትንሽ ለሰው ይከብዳል። ያው ቤት ውስጥ ያሉ እናቶች፣ ትላልቅ ሰዎችም እና ቀለል ያለ ስም መሆን አለበት ተብሎ ነው ድንቅነሽ ያደረግኩት እንጂ undiscovered የሚለው እኔ የተለመደ ቦታ መሄድ አልወድም። የሆነ አዲስ ቦታ ፈልገው እሱም ማሳየት ደስ ይለኛል ከተለመደው part በላይ። Even የተለመደውንም እንኳን part ቢሆን የሆነ ለየት ባለ መንገድ ካላሳየው በስተቀር እኔ ብዙም ለምሳሌ እኔ ማየት የምፈልገውን ነገር ነው ለአንተ ማሳየት።
ባለፈውም እንደዛ ነው ያየነው። እኔ አሁን ለጅብ አዲስ አይደለሁም፣ ግን ጅብን በዚህ መልኩ እንዲቀርቤ አይቼው አላውቅም። ለዛውም በቀን እንዴ አይቼው አላውቅም እና ደስ ብሎኛል። በዚህ አጋጣሚ እዛ እንጦጦ ነው አይደለ ቦታው? አሪፍ ቆይታ ነበርን።
Thank you. So ምንድን ነው፣ እኔ ለምሳሌ አንዳንድ የቲቪ ፕሮግራሞች አሉ በጣም boring የሚሆኑበት፣ even የ travel ፕሮግራሞችም ሊሆን ይችላል። የሆነ በቃ የተለመደ መንገድ ምናምን፣ የተለመደ መንገድ ከሆነ ያሰለቸኛል። እና እኔ ደግሞ ሳስብ I think ሰውም እንደኔ አይነት ስሜት አለው ብዬ ስለማስብ ለእኔ የሚመስለኝን ነገር ነው ለአንተ ማሳየው። እኔ ደግሞ more nature ኡ culture ኡ ምናምን ከሆነ ነገር ጋር ድብልቅልቅልቅ አድርገህ እና free የሆነ ስትሰራው ደስ ይላል። እንትኑ ምናምን ላትጠብቅ ትችላለህ፣ Step ኡን ምናምን ምናምን ላትጠብቅ ትችላለህ። ግን እሱ አይደል፣ we are young፣ የሆነ ነገር ውስጥ ነው የምንደሰተው እና እንደዚህ አይነት ነገሮችን ፈጥሬ ለማሳየት ሀሳብ አለኝ። እንግዲህ እስካሁንም ብዙ ነገሮችን ያሳካልኝ አላህ ነው፣ ያሳካዋል ብዬ አስባለሁ ኢንሻላህ። እና አሁን አባይ ቲቪ ላይ እየሰራሁ ነው። ድንቅነሽ አፍሪካ የሚል YouTube channel ም አሁን ቀይሬው ስሙን ድንቅነሽ አፍሪካ ይላል። ስለ አፍሪካ ላወራህ የፈለግኩት ምንድን ነው፣ አፍሪካ ያልኩበት ምክንያት ለምሳሌ ውጭ ሆነ ስትሰማ "Which one is the poorest country in the world?" ሲላት አንድ ጠያቂ አፍሪካ አለችው። I think እንደ አህጉር ነው የሚያዩኝ፣ እንደ ሀገር ነው የሚያዩን። አፍሪካን እንደ አንድ ሀገር ነው የሚያዩት። እናም ደግሞ ልክ ናቸው። ስንሰደብም አንድ ጥርግ ተደርገን አፍሪካዊ ነው የምንባለው እና እናም ደግሞ በደንብ ሰፍተን አፍሪካን ማሰብ ነው የሚሻል። ምክንያቱም አንደኛ ጥቁር ነኝ፣ color ኤ ጥቁር ነው። ሁለተኛ ነገር ምንም ከአፍሪካ የተለየ ነገር የለኝም። ምናልባት አድዋ ብለን ልናነሳ እንችላለን። ከዛ ውጭ ግን ያው አፍሪካዊ ነኝ። አሁን ቻይና ራሱ ብትሄድ ኢትዮጵያን እንደ አንድ ወረዳ ነው የሚያዩት አለ።
ማያውቁም አሉ እንጂ ኢትዮጵያ የምትባል ሀገር እንዳለች።
አይሳፒያ ነው የምትባለው ኢትዮጵያ በቻይነኛ። እና እንትን ነው ታውቃለህ፣ ልክ እንደ ወረዳ ነው የሚያዩት። በቃ ጥቁር በሙሉ አፍሪካ ነው የሚያዩት፣ በሙሉ ጥቁር በሙሉ ከአፍሪካ የመጣ ነው ነው የሚሉት። እናም ደግሞ ልክ ናቸው። እኛ እኮ by the way ከአፍሪካ ነው የመጣ ነው፣ ሌላ ከየትም እንትን የመጣን አይደለንም። ኢትዮጵያ ብለህ ልትኩራራ or የሆነ ነገር ብለህ ልትመጻደቅ የምትችልባት ነገር አይደለች። ምን feel እንደማድረግ ታውቃለህ? Like ይሄ boundless የሆነ አፍሪካ እንድትሆን እመኛለሁ። ቢቻለን አንድ currency፣ አንድ የሆነ ትልቅ አስተዳደር ሆኖ ሌላው እንትን የሆነ boundless፣ በቃ የፈለግኩበት ሀገር ሄጄ መስራት የምችልባት አፍሪካ ብትኖር ደስ ይለኛል። እመኛለሁ፣ እኔ በጣም እመኛለሁ። After all ምንም ሆን ምንም ያው አፍሪካዊ አፍሪካዊ ነን።
በዛ pride አድርገን በዛ አንድ ሆነን ካልሆነ በስተቀረ ብዙ ለውጥ አናመጣም። ያለውንም ነገር ስታየው የነበረውንም ነገር ስታየው አፍሪካን ላይ ያለው ነገር almost ተመሳሳይ ነገር ነው። በ western ኦቹም የሚያደርጉብን ነገር ተመሳሳይ ስለሆነ I think እኛም ተመሳሳይ አይነት ሳይሆን ወጣ ያለ ይሄ የአንድነት እንትን ኖሮ ብንኖር ደስ ይለኛል። ለዛ ነው አፍሪካን ቢያንስ ብዙ የሚመሳሰል ነገር አለን፣ ብዙ የተቀራረበ ባህል አለን። እንደ አፍሪካ ባህል፣ እንደ አፍሪካ color፣ እንደ አፍሪካ ውበት የምታይበት ምድር የለም እና ያን ነገር እርስ በርስ ማሳየት ከቻልን፣ አፍሪካን የማሳየህ ከሆነ፣ ለምሳሌ እኔ አሁን የትም ሀገር ከመሄዴ በፊት አፍሪካን ነው ማየት የምፈልገው። ከኢትዮጵያ እስካሁን ያልወጣሁት ኢትዮጵያን እስካሁንም አልጨረስኩም ብዬ ሀገሬን ሳልጨርስ እንዴት እወጣለሁ? ኢትዮጵያ ውስጥ በጣም ብዙ የሚገራርሙ ቦታዎች አሉ። በጣም በትንሽ cost ልታያቸው የምትችል፣ ግን ብዙ ሰው በቃ በሆነ ምንድን ነው በሆነ ሚዲያ ተሸፍኖ የሆነ ቦታ ላይ ሲሄድ ታየዋለህ። እኔ sense እስካልሰጠኝ ድረስ ብዙም እንትን አላደርገውም እና የተወሰነ ቦታ አለ የቀረኝ ኢትዮጵያ።
ጋምቤላ ስትል ሰምቻለሁ።
Still አልሄድኩም። ይገርምሃል። ባለፈው ልሄድ ነበር። እስቲ ጋምቤላ ያላችሁ ሰዎች invite አድርጎኝ እመጣለሁ። ጋምቤላ አልሄድኩም እስካሁን።
ጋምቤላ ብቻ ነው አይደለ? የቀር ሌላ ቦታ?
ሌላ ቦታ almost ሁሉንም አይቻለሁ። ጋምቤላ ነው ያልሄድኩት።
ቲክቶክ እንዴት ነው የጀመርከው እና ለምን አላማ ነው የጀመርከው?
ኧረ እኔ አላማ የለኝም። ቲክቶክ ላይ እንኳን አላማ የለኝም። ቲክቶክ የመጀመሪያው post ኤ አክሱም፣ የኢትዮጵያ የታሪክ አናቱ አክሱም ነው እና የአፍሪካም ራሱ ማለት እንችላለን። ብዙ ነገር አሁን ብነግርህ confused ሊያደርግ ይችላል። በጣም የሚገርም ሀገር ነው ይሄ። በጣም calm የሆነ ሀገር፣ በጣም በጣም calm የሆነ ሀገር፣ ሰላም ያለው ሀገር ነው እና የመጀመሪያው ቪዲዮ የዛ አክሱም ነው የ post ኩትኝ እና እንደዚህ እንትን አልነበረም። እንደዚህ አሁን ብዙ እንትኖች ምናምን አልነበሩትም። የመጀመሪያው ቪዲዮ ማለት እንደዚህ ብዙ ሰው ቲክቶክ ምናምን አይጠቀምም ነበር። I think አሁን ስንት ዓመት ሆነው? 5 ዓመት።
ቲክቶክ እኛ ሀገር ከኮሮና ጀምሮ አንድ 5 ዓመት ይሆናል።
ከኮቪድ ጋር ጀምሮ ምናምን 2000 አይደል የጀመረው?
2012 ላይ ነው፣ መጋቢት ላይ ነው የገባው። አሁን በቃ 4 ዓመት ማለት ነው። 2016 ነው፣ 4 ዓመት አካባቢ፣ 4 ዓመት ከምናምን ወር።
ብቻ እኔ maybe 3 ዓመት ይሁን 4 ዓመት ይሁን የመጀመሪያውን post post ኩ እና ደግሞ እኔ ምንም አላማ ካልከኝ እንዲሁም እየሰራሁበት አይደለም። ቲክቶክ ዝም እንትን ሰው ዝም ብሎ ነው follow የሚያደርገኝ እንጂ እኔ ያህል ቁም ነገር የምሰራበትም ነገር አይደለም። አንዳንዴ ብቻ ሲለኝ ሲለኝ ተነስቼ ዝም ብዬ እንትን አደርጋለሁ እንጂ በሚገባው ልክ እንትን ያደረግኩት ነገር አይደለም። Social media ው እውነት ለመናገር ጥቅሙና ጉዳቱ ራሱ እኔ ረጅም ጊዜ ሳይገባኝ የቀረው ሰው ነው። Still ጥቅሙ አይገባኝም፣ ጉዳቱን ግን በደንብ ነው የምረዳው።
ጉዳቱ ምንድን ነው?
ኧረ time ህን በጣም ነው የሚገለው እንዴ! በቃ scroll up ልክ አይደለም።
5 ደቂቃ ብለህ 5 ሰዓት።
ኧረ ልክ አይደለም። በጣም አይምሮህን ይይዘዋል እና ከባድ platform ነው። በጣም ከባድ platform ነው። አስምርባት በጣም ምላት ነገር ቀልድ እንዳይመስል ሰው እንቅልፉን ይነሳል፣ ከመጽሐፍ ያራርቃል። አሁን ይህን ከመጽሐፍ አራርቆኛል። በጣም አደገኛ ነገር፣ አደገኛ platform ነው እና የዛኔ ዝም ብዬ post ኩኝ። ከዛ አንዳንዴ travel ሳደርግ post ነበረ። እሱንም አቆምኩኝ። የሆነ ስልቹ ነው የመሰለኝ።
ቲክቶክ ግን ሰዎች ጋር ለመቅረብ በጣም አሪፉ መንገድ ካሉት platform ኦች ቲክቶክ በጣም ቀላሉና አሪፉ ነው መሰለኝ። ራስን ለማስታወቅ፣ ስራህን ለማስታወቅ፣ ሰዎች ጋር በአጭር ጊዜ ተደራሽ ለመሆን አሪፉ መንገድ ቲክቶክ ነው መሰለኝ። በስራ እስከተጠቀምከው በጣም አሪፍ ይመስለኛል እኔ።
አይ ልክ ነህ። ምን በምን ታዘብኩኝ መሰለህ? የሆነ ጊዜ የሆነ ሐኪም ቤት ገብቼ አሞኝ ገብቼ፣ አዎ አሞኝ ገብቼ ነው አስታወስኩት። እና አሞኝ እኔ ቁጭ ብዬ እዚህ እሱ scroll ያደርግልሃል ማለት እንዴት እንደተናደድኩ አትጠይቂኝ። ሊያውም የሚስቅ ነበረ እንዳጋጣሚ ታውቀው የለ እሱ እያየው እኮ ድምፁን ግን አንተ ታውቀዋለህ፣ ምን እያየ እንደሆነ ታውቀዋለህ። እና scroll ያደርጋል፣ እኔ ያሞኛል፣ እሱ scroll ያደርጋል አልኩኝ። ግን ገብቼ ታክሜ ከወጣሁ በኋላ ያሰብኩት I think ይሄ ነገር በጣም ብዙ ሰው ጋር እንትን እያደረገ ነው። ነርሱ፣ ሐኪሙ፣ ዶክተሩ ቁጭ ብሎ የሚያደርገው ከሆነ በጣም ትልቅ ነገር ነው። I think ከሁሉም platform ማስታወቂያ እንደውም መስራት የፈለገ ሰው I think ህዝቡን እዛው ነው የሚያገኝ።
ከፍተዋል አሁን ላይ።
ቲክቶክ ጋር ነው የምታገኘው። ማለት ሁሉንም ሰው እያየ ነው ቲክቶክ ላይ እና ዶክተሮችም ሲመጡ ታያለ፣ ባለሀብቶችም የሆነ ነገር እያሉ ሲመጡ ታያለ ምናምን እና I think ሰው እዛ ነው ያለ አውቀውታል ብዬ አስባለሁ። እኔ ግን so far ምንም ነገር ተጠቅሜበት አላውቅም።
ከመፖሰት እና አንዳንድ ስሜቶችን express ከማድረግ ውጭ እኔ ምንም ነገር አድርጌበት አላውቅም።
200 ስንት 15 30 ነው ያየሁት ያንተን።
ኧረ እኔ እንጃ፣ 205 maybe።
በጣም ትልቅ መሳሪያ ነው ያዝከው ወዳጅ። እንደ ቀልድ ነው ያየሁ እንጂ 200 አዲስ አበባ ስቴዲየም ጥቅጥቅ ብለው ሞልቶ 22,000 ሰው ነው የሚይዘው አሉ። አስበዋል ስንት ሰው እንደሚከተል?
ኢንስታግራም follower money ከዛ በላይ።
በጣም ብዙ ሰው ነው የሚከተል እና 200,000 ከተጠቀምክበት በጣም በጣም ብዙ ነው። የሆነ ቪዲዮ ደግሞ ተሰርቶብህ አይቼ ነበር አስታውሳለሁ። ቪዲዮን ካገኘ
ተረገመ ልጅ ነው።
ቪዲዮን
እና ጓደኛዬ እኔ ላከልኝ እና ስቅ አላባራ ሰው በጣም እንትን ነው ታውቃለህ። ሰው
በጣም ያሳቀኝ ቪዲዮ።
ሰው በጣም
አንተ የልጁ ጭንቅላት ገረመኝ። ለክፋት በዚህ ደረጃ መሄድ ከስር እናስገባላቸዋለን ለተመልካቾች። እንዴት ነው negative
ያየው ሰዓት ተወኛል። ጓደኛዬ ልኮልኝ እንደ አጋጣሚ ካሳንቺስ አካባቢ ነበርኩኝ እና እንዳየሁት ይሄ መኪናን እንትን እንደዚህ ስቤው በቃ ወደቅኩ እዛው። በጣም ነው ያሳቀኝ በጣም። እና ወዲያው ነው ደግሞ የሰራሁት። ወዲያው ገብቼ እኔ አይደለሁም።
አንዳንድ ሰዎች የዋህ ናቸው፣ የምር ይመስላል እንደዛ የሰራ ነው ይመስላቸው።
እንዴት እንደደነገጥኩ ደግሞ እንትኑ ሀሳቡ እንዴት እንደመጣለት ማለት እሱ ጥሩ ነገር ቢሰራ የት ይደርሳል? የሚገርም ልጅ ነው እውነት፣ ገዳይ የሆነ ልጅ ነው። ብቻ በጣም ጎበዝ ነው። Editing ኡ ምናምን እንዴት አድርጎ እንዳመጣ።
እንደ ሀሳቡ እኔ እንዴት ሀሳቡ መጣለት ነው በጣም ነው የገረመኝ።
ሀሳቡ
Negative comment እንዴት ነው አንተ ጋር አይመጣም? እንዴት ነው የምታያቸው ስድቦች? የእኛ ሀገር ሰው የመሳደብ ችግር የለበትም፣ ይዘረጥጣል ምንም ሳያውቅ።
አልሐምዱሊላህ እኔ ጋር እንኳን ክፉ ነገር የሚናገር ሰው almost የለም፣ ዜሮ። የሆነ ጊዜ አንድ ልጅ ብቻ ሰድቦኝ ገረመኝ። ምን አድርጌው ነው የሚሰድበኝ አልኩኝ። አንድ ሰው። ከዛ ውጭ እኔ I don't know። አንዴ የሆነ አንድ ቪዲዮ post ቼ ነበረ። ቪዲዮን የ post ኩት ከ5 ወር ምናምን በኋላ ነው። ል post ተው አል post ተው ብዬ ከዛ እሱ ላይ ትንሽ የሆነ እንትኖች ሰው ቅድም እንዳልኩ አንተ የምት post ተው ነገር አንተ የምታውቀውና ሰው የሚያውቀው መንገድ ይለያያል። እና በጣም ብዙ ጊዜ እኔ እጠነቀቃለሁ፣ like ሰዎች ጋር ሌላ ሀሳብ እንዳያመጣ እያልኩ እፈራለሁኝ። እና አንዴ አንድ ሰውዬን ለመርዳት ባህር ዳር ላይ፣ እኔ አይደለሁም ሰው እንትን ብሎኝ ነው፣ እና ከሰውዬው አልኩ በቃ እምቢ አለኝ፣ እምቢኝ እምቢኝ አለኝ በቃ። እና እዛ ላይ የተወሰነ እንትን አየሁኝና አዘንኩ ለራሴ፣ 'cause እኔ ባየሁበት መንገድ ሰዎች አላዩትም። ይዩትም ብለህ ደግሞ እንትን ማስገደድ አትችልም፣ ለሰዎች መተው ነው። እኔ ብዙ ጊዜ እንደውም አላይም ቲክቶክ ዞሬም አላየውም ራሱ post ቼ አንዳንዴ ከአንድ ቀን በላይ እኔ comment አላይም። ማለት አንዴ post ቼዋለሁ አይደል? እዛ ምናልባት የዛኑ ቀን ባይሆን ከዛ በኋላ ጭራሽ አላየውም። እንደዚህ ዞሬ ምናምን ለዛ ነው ብዙ አልመልስም ራሱ እንዲህ ነው እንዲያ ነው አልልም። I think ከእንትንም ጋር ስለማላያይዘው ይሆናል።
ታየውም ይሆናል እንጂ ስድብ የትኛውም ኢትዮጵያዊ TikToker ላይ አለ። እኔ በጣም እርግጠኛ መሆነው ነገር ስድብ ይሄ የማይሳደብ ሰው እኛ ሀገር ጨዋ 200,000 ሳትሰደብ በፍጹም ትገባለህ ብዬ ምናልባት check አታረገውም ነው፣ አንተ comment ኡን check አታረገውም ይሆናል እንጂ የእኛ ሀገር ሰው በጣም እንደ መዘርጠጥ ችግር የለበትም ወንድም ማለት።
እኔ እንጃ ወላሂ። እኔ እንጃ፣ እኔ አይመስለኝም። እኔ ጋር ያለ አይመስለኝም። እውነት ለመናገር I don't know፣ check አድርገው። እኔ ጋር እንኳን ስድብ ብዙ ያለ አይመስለኝም። ኧረ እኔ እውነት እኔ I don't think።
እኔ አሁን አያ አያ።
ኧረ እኔ ጋር ምን ሊያደርግ? እኔ እኮ just traveler ነኝ። ምን አደርጋለሁ?
አይ ሰው እንደዛ አይማ ወንድሜ፣ አንተ ባየበት እስኪ ሰያ በዚህ አጋጣሚ ነገራቸው account ን follow እንዲያደርጉ ዩቲዩብንም ነገራቸው።
አይመስለኝም። ድንቅነሽ አፍሪካ፣ ድንቅነሽ በአማርኛ አፍሪካ ስትሉ ይመጣላችኋል። ገና ነው by the way። ለምንድን ነው ግን ሰው subscribe ማድረግ?
አንተ እኔ በእንትን ይመስለኝ ነበር፣ ቲክቶክ ላይ ስላወቅን ዩቲዩብ ላይም subscribe የሚያደርጉን ቀላል መስሎ ነበር። ለካ ዩቲዩብ ላይ ያለው audience ሌላ ነው፣ ቲክቶክ ላይ ያለው audience ሌላ ነው፣ ይለያያል። እንደ አዲስ ነው ራስህ የምታስተዋውቀው። እኔም እንዳሰብኩት ቀላል አልሆነልኝም ዩቲዩብ።
አይ እኔ እንኳን ብዙ ያልተስተካከለ ነገር አለ።
እሺ።
ይመስለኝ። ኧረ እኔ ጋ የለም ስድብ።
ቆይ።
ኧረ እኔ አንድም አጋጥሞኝ አያውቅም ከዛ ልጅ ውጭ፣ ከአንድ ልጅ ውጭ።
እሺ፣ እኔ በጣም ልገረም ነው ስድብ ከሌለ።
አላገኘም እስካሁን።
አንተ እንዲህ እያመንኩ ነው። ወፍ።
እኔ ጋር ስድብ የለም።
ወፍ። ኧረ ዝም በል፣ ወላሂ ወፍ።
የለም።
ምንድን ነው? ምን የተለየ ነገር አድርገህ ነው አንተ?
እውነት እኔ ጋር የሚሳደብ ሰው የለም በጭራሽ።
አመንኩኝ።
ወይ አልሐምዱሊላህ። ኧረ እኔ በጣም by the way እኔ እንጃ በሰደብ ራሱ ላቆመው ሁላ እችላለሁ።
አመንኩ ማለት። አይ ወፍ።
እንዴ?
Popular ቪዲዮቹን እንዳለ አየኋቸው። ስድብ የሚኖረው ብዙ የታየ ቪዲዮ ላይ ነው። እንግዲህ ምንም ስድብ የለውም።
ኧረ አልሐምዱሊላህ፣ it's big deal by the way።
ወፍ። አረ በጣም ይገርማል እንዴ!
እውነት።
TikToker ሆኖ ማይሰደብ እኔ ወላሂ።
እኔ TikToker አይደለሁማ።
አይ ቲክቶክ እሺ account አለ፣ 200,000 ምናምን ተከታይ አለ። 200,000 ተከታይ ሳትሰደብ ማፍራት በጣም big deal ነው። እንዴ ወንድሜ፣ አንተ ልትጠበቅ ይገባል። ቁም ነገር እንዴ።
Okay, thank you። ለነገሩ ህዝቡ ነው ማመስገን።
አንተ በጣም ነው የሚገርመው።
አልሐምዱሊላህ። ኧረ እኔ ጭራሽ
ወላሂ የምሬን ነው። ያው ሁሉንም check አደረኩኝ፣ ወፍ ነው። Popular ኦቹን እንዳለ አየኋቸው። ይገርማል። እኔ አንተ ጋር ምን እንዳለ አላውቅም። እኛ ጋር የሌለ አንተ ጋር ምን እንዳለ አላውቅም። ትልቅ ነገር ነው። የሰው ፍቅር አለ ወንድሜ። አንዳንዴ ከአንተ ጋር ማይገናኝ ነገር ያወራል። አንተ ባላሰብክበት መንገድ ለምሳሌ እኔ ምንድን ነው ምን ብዬ ሰርቼ ነው ያ ምንድን ነው ያልወለደ አማች ያልገደለ ዘማች ምናምን የሚል አይነት ነገር ቪዲዮ ሰርቼ ነው። እኔ አባባሉን ለመጠቀም ነው እንጂ ከዛ ከሆነ እንትን ጋር አንዳንድ ሰው አራሽም ቀዳሽም ተኳሽም እኔ ነኝ ይላል ምናምን ምናምን ብዬ እኔ ከግለሰብ ጋር የሚገናኝ ነገር ነው ያወራሁት እና ከሆነ ብሔር ጋር አገናኝቶ እንዴ አባቴ እኔ ባላየሁት መንገድ ነው ያዩት እነሱ። ከሆነ ብሔር ጋር አገናኝቶ ቀላል አልዘረጠጡኝም ወንድሜ።
Maybe እንደዛ ሊሆን ይችላል። እንደዚህ አይነት ነገሮች ላይ ለዛ ነው ያልኩ። አሁን አንደኛው ላይ ብትሄድ እኔ ካየሁበት angle ሰው ሲወጣ አየሁ። ሲጀመር እኔ 5 ወር ምናምን አቆይቼዋለሁ። ልክ ነው ልክ አይደለም ይሄ ነገር ብዬ ማለት ነው። እና የምር ነው፣ እኔ በቃ የምር ነው፣ በቃ እንትን ነው እኔ ጋር እኔ ስሆን like በቃ ከልቤ ነው የማደርግ። ማለት አንድ ሰው ወደደኝ መጣ ቀረ፣ እኔ ከቲክቶክ አንድ ብር አግኝቼ አላውቅም። አንድ ብር አግኝቼ አላውቅም። እኔ ቲክቶክ or ም እንትን ያደርግልኛልም ብዬ or እንደዚህ famous ልሁን ብዬ or ምናምን ብዬ የምሰራት ነገር አይደለችም። እና ብቻ ከልቤ ነው የማደርግ። የሆነ ነገር ካደረግኩ በቃ የሆነ ነገር አስቤ የሆነ ነገር ከልቤ ነው ያደረግኩት እና ሰዎች የሆነ ነገር ላይ ያስቡብኝ ይችላሉ ያልኩ ለዛ ነው። I think ለዛም ነው መሰለኝ እኔ ብዙ እንትን እያደረገኝ አይደለም። More ቁም ነገር ስትሰራ፣ more እንትን ስታደርግ ምናምን እንደምታየው ነው። አሉ እኮ በጣም የሚገራርሙ ሰዎች አሉ። በጣም የሚገራርሙ ሰዎች፣ ቲክቶክን ለሆነ የሚገራርም ነገር የሚጠቀሙ ሰዎች አሉ ምናምን። Still ግን እንደነገርኩ ወላሂ እንደውም አንድ ልጅ ነው ያሳየኝ። ገንዘብ ማለት እንዴት ነው ቲክቶክ live ራሱ እንዴት ገንዘብ እንዴት ነው እንዴት አድርጋለሁ ምኑ ነው ገንዘብ የሚሆን ብዬ አንድ ልጅ ቁጭ አድርጎ ነው ያስረዳኝ። ምኑም ነው የማይገባ። ለአንዳንዴ እኮ live እገባለሁ። እንደውም የሆነ ጊዜ live ገባና መጽሐፍ አነብ ነበር። በጣም ቲክቶክ over ከመሆኑ የተነሳ እኔ እየሞትኩ ነው፣ I think ሌላውም ሰው እየሞተ ነው ቲክቶክ ላይ በሚል ለቤት ስቱዲዮ አንተ የሰራህልኝ ስቱዲዮ ምናምን እዛ መጽሐፍ አነብ ነበር ምናምን 58 ሰው 68 ሰው ነው ቁጭ ብሎ ይሰማኛል። አላምንም ታውቃለህ፣ ቀና ስል 58 ሰው ምናምን አለ። Wow እላለሁ። የምር እየሰማችኝ ነው። ምክንያቱም ይዞን ሄዷል፣ ይዞን ጠፍቷል።
በጣም።
ማለት የሆነ ነገራችን በቃ የሆነ ነገር አሁን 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 የሚልህ አለ። በጣም እንትናችንን ወስዶታል። በጣም አደገኛ ነገር ነው ቲክቶክ ያልኩ ቅድም ለዛ ነው።
በጣም።
በቃ አሁን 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 እና እኔ እንጃ።
Platform
ወደፊታችን እያሳሰበኝ ነው በጣም።
ከዩቲዩብ እና ከቲክቶክ ገንዘብ ለመስራት የቱ ይሻላል?
እንግዲህ እንዳልኩ ነው። እኔ ቲክቶክ ላይ ምንም፣ ለነገሩ ዩቲዩብ ላይም እንትን አላልኩም፣ ግን የኔ ጥፋት ቲክቶክ እኔ ምንም አንድ ብር አግኝቼበት አላውቅም ማለት እኔ እንጂ ዩቲዩብ ይከፍልሃል፣ ግን still እኔን እየከፈለኛል። ይገርምሃል ግን የኔ ዩቲዩብ monetized የተደረገው በ15 ቀን ውስጥ የሚያይ ሰው አለኝ ማለት በከፈትኩት በ15ኛው ቀን፣ አንድ ወር ሳይሞላ በ15ኛው ነው በ18ኛው ቀን monetized፣ ሰዓቱን አልፏል። ሰዓቱን አልፎ እንትን ብሎ ነበር እና ይሄ የሚሞላሉ ነገሮች ነበሩ ምናምን፣ እሱን ነገር ያለ ሙያ ገብቼ አበለሻሽቼ አበለሻሽቼ AdSense የሚሉት ነገር ምናምን still ነው እንትን እያደረገኝ አይደለም፣ ግን I think በቅርብ ይስተካከላል ብዬ ተስፋ አድርጋለሁ።
የሚሉት አለ።
እየሰራሁበት ነው። ያው ሲከፍል ይከፍልሃል፣ ነገሩ ይታያል። Travel ያው በጣም ብዙ costly ነው ታውቃለህ፣ costly ነው በጣም travel እና I think everybody should have to subscribe ምናምን travel፣ አለበለዚያ ያው እንግዲህ እንፋጠጣለን። ብዙ እንደውም እየሰራሁበት አለ። I think እኔ ብሰራ more travel destination ኦችን አል post ም እንጂ post አሪፍ ነው ቲክቶክ።
ዴመን ማርሌን guide አድርገዋል አይደል? እዛ ላይ እሺ፣ ጁኒየር ማርሌ ነው።
ጁሊያን ማርሌ። ጁሊያን ማርሌ የእሱ ራሱ ታሪክ ነው እኮ። እሱ መንግስትን አሸንፌ travel የወሰድኩት ሰው ነኝ።
እስቲ እንዴት ነበር አጫውሰን?
ምንድን ነው የሆነው? እሱ ሲመጣ የእሱ የሚያመጡት ሰዎች ምንድን ነው የሚባሉት? እነዚህ እሱን ወደ ኢትዮጵያ የሚያመጡት እንትኑን event ኡን የሚያዘጋጁት ሰዎች ቅድሚያ ኢሜል እንጻጻፍ ነበር ከኔ ጋር። Travel ማድረግ ፈልግ ኢትዮጵያ ይመጣል፣ ያው ኮንሰርት አለው፣ travel ማድረግ ይፈልጋል። So ኢትዮጵያ ማየት ይፈልጋል። ከእሱ ጋር እያወሩ የት ነው ማየት የምትፈልግ ሲባል አክሱም፣ ላሊበላ ብሎ እንትን ያደርጋል ማለት ነው። እዛ እኔ ያሳየዋለሁ አልኳት። ሴት ነበረች ያመጣችው። እዛ እኔ ያሳየዋለሁ ችግር የለም ተብሎ መጣ። እዚህ ከመጣ በኋላ ያው ለካ ባህልና ቱሪዝምም እኔ ነኝ ኃላፊነቱን ወስዶ ብሎ መጥቷል። ሌላም እንደዚህ tour ላይ የሚሰራ ሰው እኔ ነኝ ብሎ መጥቷል። ትልቅ ሰው እንደዚህ። እዛ እኔ ስሄድ ይህ ሁሉ ነገር አለ ማለት ነው። ከዛ እንደዚህ እንደዚህ እኛ ቀድመን እሱን እያወራ ነው ነበረ። እኛ ደግሞ እነሱ ደግሞ ስፖንሰር አድርገውታል። ባህልና ቱሪዝም በጊዜው ቱሪዝም ሚኒስቴር መሰለኝ። እዛ እነሱም ስፖንሰር አድርገውታል። እነሱ handle ማድረግ ፈልገዋል። ከኔ ጋር ደግሞ መጀመሪያም ጀምሮ እያወራ ነው። ያኛውም tour company tour ላይ የሚሰራውም ሰው እንደዚሁ የራሱን offer አቀረበ። ከዛ መጨረሻ ላይ እነሱ ያሰቡት ሌላ ነው፣ እኔ የማስበው ሌላ ነው። እሱ የጠየቀን ላሊበላን አክሱምን፣ በጊዜው ደግሞ እንደምታውቀው ሰሜን ላይ ጦርነት ነበር፣ አይቻልም። እኔ ግን አሳየዋለሁ ብያቸዋለሁ። ምንድነው አንተ ሰውዬ ምንድነው የምታሳየው አሉ። አክሱምና ላሊበላን ከየት አምጥተህ ነው የምታሳየው አሉ። እኔ አሳየዋለሁ እኮ አልኳቸው። እዛ መጨረሻ ላይ tour ሲጀምር አንድ እንግዳ ይባላል አንድ ፈረንጅ መጣ አይደል? ጉዞ ይዘው ስትሄድ ቀኑ ሙሉ ለምን ጉድጓድ አይሆንም ምንም አይሆንም ማልፋት አለብህ። ያ ሰውዬ ለፍቶ ደክሞት ነው ወደ ሆቴሉ መሄድ ያለበት። አለበለዚያ why he pay? ገብተዋል። ለምሳሌ ከተማ እንጎበኛለሁ ካለ ከተማውን up and down የሆነውን ቦታ እየወሰድክ ያንንም እያሳየ ያንንም እያሳየ ይህንንም እያሳየ ማየት ያለበትን ነገር በሙሉ አሳይተህ ጊዜ ገለህም ቢሆን ፀሐይ ላይ ምንም ነገር ብቻ ነገሩን እንትን አድርገህ ሰውየው ደክሞት መግባት አለበት ግዴታ። አለበለዚያ ለምንም አይከፍልም። እና እሱ የተሰጡት እንትኖች በጣም simple ናቸው። ይሄዳል፣ ያርፋል፣ ምናምን ምናምን ነው። ቱሪዝም እንደዚህ አይደለም። ይህ ሰውዬ እዚህ ሀገር መጥቷል። ከጀርባው ብዙ ሚሊዮን ሰዎች አሉ። ስለዚህ ለእሱ ማሳየት ያለብን ቦታ ከጀርባው ብዙ ሚሊዮን ሰዎችን ማየት ያለባቸው ቦታ ነው እና ብዬ ላሊበላ ሲለኝ እዚህ አዳዲ ማርያም ቤተክርስቲያን አለች 67 70 ምናምን ኪሎ ሜትር ላይ እዛ ወሰድኩት። ምንድን ነው ሲለኝ ይሄ የላሊበላ ቤተክርስቲያን ተብሎ ይገመታል። በ12ኛው ክፍለ ዘመን የተሰራ የላሊበላ ቤተክርስቲያን ነው ተብሎ ነው የሚነገር ብዬ አሳየሁት። አክሱም ሲለኝ ዝዋይ ወሰድኩትና ዝዋይ ላይ የዛይ ደሴት ይባላል እና ይሄ ታሪክ አለ። የአክሱም ጽዮን ማርያም በዮዲት ጉዲት ጊዜ ተሰዳ እዚህ መታለች እና እዚህ ለረጅም ጊዜ ቆይታለች ምናምን ቤተክርስቲያን ወስጄ ያሳየሁት እንደዚህ እንደዚህ ነው ምናምን አልኩት። በጣም ደስ ብሎት ማለት ነው። እንደውም ቆይ እልክልሃለሁ አንድ ቪዲዮ ታሳያቸዋለህ። በጣም ደስ ብሎት ምናምን በጣም አሪፍ ጊዜ አሳልፎ ምናምን ብዙ ነገር አድርጎ ተጫውተን ተደስተን ምናምን ያው አሪፍ ጊዜ፣ በጣም አሪፍ ጊዜ አሳልፈን ሄዷል። I think ሲመጣም ድጋሚ አገኘዋለሁ ብዬ ተስፋ አደርጋለሁ። By the way እሱ ብቻ አልነበር፣ የእሱም ልጅ ነበረ ጃኮብ የሚባል ወይም ያዕቆብ የሚባል ጃኮብ ነበረ፣ ጁሊያን ነበረ። አባታቸውንም by the way እወደዋለሁ። ቦብ በጣም ነው የምወደው። የሚገርም ነው። ንግግሮችን ወደ አማርኛ ተርጉመህ ከሰማሃቸው ዘፈኖች ሳይሆኑ በጣም ከባባድ ንግግር ነው ይመስሉኝ ለእኔ። በጣም የሚገርም ንግግር ነው የተናገረው። አብዛኞቹ ዘፈኖቹ almost እኔ በደንብ ያዳመጥኩ ሰው ነኝ እና ክብር ስላለኝ ነው እሱ ለዛ ነው እንደዛ ያደረኩት።
አንድ የሚላት ነገር አለ ቦብ ማርሌ፣ ምንድን ነው? ደስታን በገንዘብ የምትፈልገው ከሆነ ገንዘብ ደግሞ ቁጥር ነው፣ ቁጥር መጨረሻ የለውም እና ደስታ መጨረሻ አይኖረውም የሚላት ነገር አለ። ቦብ ማርሌ የሚናገረው ነገር ምንም ጠብ አይልም። ሙዚቃዎችም በጣም አሪፍ ናቸው። ከሀገር ውስጥ የማን አድናቂ ነው? የማን ሙዚቃ?
የማልደራደርባት አንድ ሰው አለች። ማለት like ውድድር ውስጥ ምን ውስጥ የማልከተል።
ጂጂ ነች። እንደ
አዎ፣ ጂጂ ነች። Of course, of course። ማለት ምንም ውስጥ አልከታትም፣ ለድርድር አልከታትም። ኢዮብ መኮንን።
ኢዮብ መኮንን በጣም በጣም።
በጣም።
የለንም መጽሐፉ አለን እዚህ ጋር፣ ግለ ታሪኩ አለን። ያየው አይ ይሁን እሺ።
ኢዮብም ቤተሰቦቹ ምናምን የተወልጄ ያደግኩበት ሰፈር ናቸው። አዋሪ ነው እና ኢዮብ ይመቸኛል። ኤቢዲ ይመቸኛል።
አብዱኪያር።
Almost ብዙዎቹ፣ አስቱካ ትመቸኛለች ምናምን። አሁን ግን I think ሁሉም ነገር አቅ ያልኩ ሰው ብዙ አላዳምጥም። አሁን life እያዳመጠ።
ማንበብ ላይ እንዴት ነህ ሰያ?
አልሐምዱሊላ ጎበዝ ነበርኩ። አሁን በደንብ ሰንፌያለሁ። አሁን በጣም ይሄ social media በተለይ ቲክቶክ ምናምን እና ደግሞ ጊዜን አለማመቻቸት ምናምን አሰንፎኛል እንጂ አንድ መጽሐፍ በወር ግዴታ።
የአንተ favorite book ምንድን ነው?
የመጀመሪያ ልቦለድ ያነበብኩት መጽሐፍ ምንድን ነው? Come on, man.
የማን መጽሐፍ ነው?
ብርቅርቅታ።
ብርቅርቅታ የለንም። ኧረ ዛሬ እየሳትን ነው።
የለም፣ ብርቅርቅታ።
ወላሂ አለኝ።
ብርቅርቅታ።
ስቻለሁ እኔ አለኝ ብርቅርቅታ። የቱ ጋር ነው ያለው አንበሳው?
ብርቅርቅታ ካለማ አነብልሃለሁ።
እኔ እንዴ በጣም እዚህ።
ያው ዳንኤል ስቲል ማለት በጣም በቃ የመጀመሪያ ያነበብኩት መጽሐፍ ይሄ ነው። ማለት የመጀመሪያው ልብወለድ መጽሐፍ ያነበብኩት ብርቅርቅታ ነው። ከኔ ህይወት ጋር ብዙ የሚያመሳስለው ነገር አለ። ይሄ መጽሐፍ እኔ ህይወት ላይ ማለት ከኔ ህይወት ጋር ሳይሆን የአኗኗር ዘዬን ብዙውን እንደዚህ ያድርጎብኛል ብዬ አስባለሁ። ይሄ እኔ የምኖረውን ህይወት ከዚህ መጽሐፍ ጋር ብዙ እንትን አድርጎኛል። ይሄ ወደ ሰዎች የመሄድ፣ ይሄ ሰዎችን ለመርዳት ምናምን ብዙ ጊዜ I think የዚህ መጽሐፍ እንትን አለበት ብዬ አስባለሁ። በጣም የሚገርም መጽሐፍ ነው። ወድቆ መነሳት፣ ለዓላማ መትጋት፣ የፍቅር ህይወት፣ ጓደኝነት፣ መጥፎ ውሳኔ ምናምን የሚሏቸው ነገሮች እነ ሳሚ ዎከር በጣም የሚገርም መጽሐፍ። ሳም ዎከር በጣም በጣም የሚገርም መጽሐፍ፣ በጣም እጅግ በጣም የሚገርም መጽሐፍ። የተወሰነ ላንብብ ልመስል።
ይቻላል ይቻላል።
የተወሰነ 2 ደቂቃ ነው።
አብሽር፣ ችግር የለም።
እነ ሂላሪ፣ እነ ሳም ዎከር፣ ሶላንጅ፣ እነ ሚስትየው ሶላንጅ ነበረች ስሟ። ያው የማታውቀውን ሀገር።
የኢዮብ መኮንንም አለ በነገርሽ ላይ።
ዮባ እሱ አለው እንዴ መጽሐፍ?
እንትን ግለ ታሪኩ ነው፣ ለእሱ የጻፉለት ነው። አሪፍ መጽሐፍ ነው እሱ።
ህይወት ይላል ብርቅርቅታ ገጹ አይታወቅም። ስልምልምታ፣ ዝልፍልፍታ፣ ጭልምልምታ፣ ፍልቅልቅታ፣ ውልብልብታ፣ ብርቅርቅታ። እውነትም ህይወት እንደ ማለዳ ፀሐይ ብርሃን ስትፈነጥቅ፣ እንደ ባህር አልማዝ ስትፍለቀለቅ፣ እንደ እሳት ላንቃ አብረቅርቃ ከቀትር ፀሐይ በርታ ደምቃ ስትጀመር ማለት ድንግዝግዝ መባባት አይቀር መተከዝ ህይወት ጸጸት ትዝታን ደርድራ ምኞትን ከህልም አዋቅራ በብቸኝነት ስትማቅቅ ቀን ከሌት አትል ስታስጨንቅ ግን ህይወት ብርቅርቅታ ናትና ታብራለች ቀን ጠብቃ፣ እንደ ጨለመች አትቀርም እንዳኮረፈች ተደብቃ። ውሎ ቢያድርም ታብራለች በህብር ቀለም አሸብርቃ። ህይወት ድቅስቅስታ፣ ዝውርውርታ፣ ጥብርብርታ፣ ጥንጥን በረቅ ብልጭልጭታ፣ ብርቅርቅታ። እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ። ፍቅር እንደ ሞት የበረታች ናትና፣ ቅንዓትም እንደ ሲኦል የጨከነች ናትና። ማለት በጣም የሚገርም መጽሐፍ ነው። ዎከር የሚባል፣ ባጭሩ ይሄ መጽሐፍ ዎከር የሚባል እና ጓደኛው ማን ነው? ዎከር እና ማን ነው አንድ ጓደኛ ነበረው። ልጆቹን ብዙ ነገር ውስጥ የከተታቸው ፓተርሰን፣ ዎከር ፓተርሰን የሚባሉ ሁለት ጓደኛማቾች ነበሩ። አሜሪካውያኖች ናቸው እና በቃ በጦርነት ህይወትን የገፉ ሰዎች ምናምን ነበሩ። ከዛ አንድ ሶላንጅ የምትባል ልጅ በሁለተኛው ዓለም ጦርነት ይመስለኛል እሷን አግኝቶ ፈረንሳይ ላይ እሷን አፍቅሮ ምናምን ይሄ ሳሚ ዎከር የምልህ ከዛ አርቲስት ሆኖ፣ የሚገርም አርቲስት ሆኖ በጣም famous ሆኖ አሜሪካ ውስጥ፣ ሚስቱ በጣም ቆንጅዬ ነበረች። እዛ ሴት ሌላ ሴት ሌላ ሴት ሌላ ሴት እያለም ብዙ ታገሰች። መጨረሻ ላይ ቤት ላይ ድንገት ጸብ ተነስቶ እሷን ይገላታል። ያችን ማለት ነው የሶስት ልጆቹን እናት። ከዛ እሱም በሁለተኛው ቀን ሆኖ በንጋታው እሱም ራሱን ያጠፋል። ልጆቹ ብቻቸውን ይቀራሉ እና ለተለያየ ማደጎ ተሰጥተው አንደኛዋ ትልቅ ስለነበረች ማደጎ እንትን የሚያደርጋት አልነበረም። እሱ እህት ጋር ትሄዳለች። የእሱ እህት በጣም አስቸጋሪ ህይወት ውስጥ ነበር የምትኖረው። በጣም ሱሰኛ የነበረች ሰው ጋር ተሰቃይታ ታድጋለች። ትልቁ ልጁ ማለት ነው። እዛ እሷ እያለች እያለች እየተማረች እየተማረች የሀገሪቱን የዋና የመገናኛ ብዙሃን ወይም የሚዲያ ፕሬዚዳንት ሆናለች። እዛ ደግሞ መጨረሻ ላይ ደግሞ ይሄ ሰውዬ ጸጸት ይዞት የእሱ ጓደኛ የነበረው እነዚህ ሰዎች ካላመጣህልኝ ብሎት እነሱን ለማግኘት የሚደረገው ጥረት ምናምን የሚገርም መጽሐፍ ነው። ብርቅርቅታ በጣም የሚገርም መጽሐፍ። ኢዮባን ያላነበብኩትም አነበዋለሁ። ኢዮባ ያ ለመሞት ላለመኖር መኖሬን አንድ ብዬ ጀመርኩት። መርሃባ።
ሰያ አሪፍ ቆይታ ነበረን። እንግዲህ በስተመጨረሻ ማለት የምትፈልጊውን ነገር እንበልና እንዘጋዋለን። የቀረ የምትይው ነገር ካለ?
እኔ ምንም የምለው ነገር የለም። ያው በርታ ጀሌ፣ አሪፍ ነው። እንደዚህ ቁም ነገሮች ማድረግ አሪፍ ነው። ያው ህይወት travel፣ እንግዲህ travel እናደርጋለን። እኛም አንድ ቀን ደግሞ ጋብዝሻለሁ።
አብሽሩ።
በተረፈ ያው ቅድም ያልኩህን የአራድዬ ልጆች ባላችሁበት በርታ በሉልን። በተረፈ እንግዲህ ሰላም ለሀገራችን።
ይመችሻል። አመሰግናለሁ።
መርሃባ። ስዘጋት።
እፎይ።